ሐዲስ ነው የምንሄደው። መጋቤ ሐዲስን እሸቱ አለማየሁ ብዙዎቻችሁ ታውቋቸዋላችሁ። ይሰብካሉ፣ ያስተምራሉ፣ ይመክራሉ፣ ሌላ ይገስጻሉ። ብዙዎቻችን ካህናት አሁን የተቸገርነው የሚገስጽ ጠፋ። ምክንያቱም ስንገስጽ እናንተ በደንብ ተዘጋጅታችሁ አንተስ ማን የሚል ጥያቄ ስለምታነሱ መገሰጽን ብዙዎቻችን እንፈራለን። መጋቢ ሐዲስ ይገስጻሉ። ክርስቲያን መገሰጽ አለበት እና በደንብ ተዘጋጅተን እንስማቸው። ሌላው ማሳሰብ ያለኝ ስልካችሁን አጥፉ። መጋቢ ሐዲስ ድምፅ አይወዱም። ስልካችሁን አጥፉ። የሕፃናት ድምፅ እንዳይኖር ጥያቄ አዘጋጁ። ጥያቄያችሁን በሚመለከት በማንኛውም ዙሪያ በቀኖና፣ በስርዓተ ቤተክርስቲያን፣ በትውፊት፣ በሁሉም ዙሪያ አዘጋጅታችሁ ለሰንበት ትምህርት ቤቱ ስጡና ነገ ጠዋት መልክ አስይዘን ሰዓታችን ለመቆጠብ ሁሉም ሰው ተነስቶ ከሚጠይቅ በወረቀት አዘጋጅተን እንሰጣለን፣ እነግራቸዋለን። ለሁሉም መልስ ይሰጡናል። ስለዚህ አዘጋጅታችሁ ለሰንበት ትምህርት ቤት ስጡልን። አሁን ወደ መጋቢ ሐዲስ።
በስመ አብ።
በስመ አብ።
ጮህ።
በስመ አብ።
ኧረ ጮህ።
በስመ አብ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወመንፈስ ቅዱስ አሐዱ አምላክ አሜን።
ክቡራን ካህናት፣ የእግዚአብሔር ቤተሰቦች፣ ምዕመናን እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን ከፊት እየቀደመ ከኋላ እየተከተለ መስራት በምንችለው መጠን እያስተማረ መረዳት በምንችለው ልክ እየመከረ በስጋዊ በምድራዊ በኃላፊው ኑሯችን ከእናት ከአባት በላይ እየተንከባከበ እንደ ዓይን ብሌንም እየጠበቀ ለሰማያዊ ለዘላለማዊ ለማያልፈው ሕይወታችን በመስቀሉ በሞቱ በትንሣኤው በዕርገቱ ዳግመኛ እመጣለሁ ብሎ በሰጠው ተስፋ የተረጋገጠ ዋስትናና አለኝታ የሰጠን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው።
አሜን።
ክብርና ምስጋና ይግባው።
አሜን።
ክብርና ምስጋና ይግባው።
አሜን።
እስኪ ትናንት የነበራችሁ አጨብጭቡ። ዛሬ የመጣችሁ በጣም ቅድም ፕሮግራም መሪው ሲናገሩ አስተማሪ ይገስጻል፣ ያስተምራል ብለዋል። በቤተ ክርስቲያናችን የአስተማሪ ጠባይ ሶስት ነው። አስተማሪ ስላችሁ እኔን እያልኳችሁ አይደለም። እኛ መደበኛ አስተማሪ ቤተክርስቲያን እስከምታገኝ ድረስ መድረኩ እንዳይዘጋ ጠብቁ ተብለን ይሄን በእርግጥ ለትህትና ብዬ የምለው መስሏችሁ ከንፈር እንዳትመጡ አደራችሁ። ማርያምን ከልቤ ነው የምናገር። እኛ አስተማሪዎች አይደለም። ቅድስናችን እናውቀዋለን፣ እውቀታችን እናውቀዋለን፣ ልካችንንም እናውቀዋለን። ግን መድረኩ ከሚዘጋ ቤቱ ከሚዘጋ እግዚአብሔር አንድ ቀን ትክክለኛ ሐዋርያ ያስነሳል ብለን በተስፋ እንጠብቃለን። ትክክለኛ አባት ያመጣል ብለን በተስፋ እንጠብቃለን። በደሙ የመሰረታትን ቤተክርስቲያን፣ በስጋው የመሰረታትን ቤተክርስቲያን፣ ያንን ሁሉ ዋጋ የከፈለላትን ቤተክርስቲያን እንዲህ ነው የማንም መፈንጫ አድርጎ ያስቀራታል ብዬ አላምንም። አንድ ቀን የጽዳት ዘመቻ ይደረጋል። በእርግጠኝነት ነው የምነግራችሁ። መቼ የሚሆን ሰዎች እንዳፌዙ፣ እንዳላገጡ፣ እንዳሽሟጠጡ፣ በነፍሳቸው በስጋቸው እንደቀለዱ አይኑሩ። አንድ ቀን ያጸዳል እግዚአብሔር። ምልክቶቹን እያየናቸው ነው። ምናልባት የጽዳት ቅደም ተከተል ሊፈጠር ይችላል። መጀመሪያ አንገብጋቢዎቹን ያጸዳል፣ ቀጥሎ ደግሞ እኛን ያጸዳል። ሁላችንም የቅደም ተከተል ጉዳይ እንጂ እንጸዳለን ቤተክርስቲያን። ግን እምነት ያጎደሉትን ሃይማኖት ያጎደሉትን መናፍቃን መጀመሪያ ይጠርጋል። ቀጥለን ምግባር የጎደለን ሰዎች ደግሞ ብንመለስ ያቆየናል፣ ባንመለስ ይነቅላል። እግዚአብሔር ቅጣት ያውቃል፣ ይጠርጋል፣ ያጸዳል። ጅራፍ ሰርቶም ሲያጸዳ አይተነዋል በመጽሐፍ ላይ። እና አንድ አስተማሪ ሲባል ቅድም በነገርኳችሁ ሂሳብ ይያዝልኝና ሶስት ነገር ነው ይላሉ አባቶቻችን። መምህር፣ መገስጽ፣ መናዝዝ ይባላል። ቅዱሳን ሊቃውንት፣ የቤተ ክርስቲያን ሊቃውንት መምህራን፣ መገስጻን፣ መናዝዛን ይባላሉ። ሰምታችሁኛል? በሉት እስኪ። መምህራን፣ መገስጻን፣ መናዝዛን። መምህር ማለት የሚያስተምር ማለት ኃጢአቱን አባቶቻችን እንደ መስታወት ራሳችንን እንድናይ፣ እንደ መነጽር ሌላውን እንድንቃኝ ሁለቱንም ስራ ይሰራሉ። እምነትም እውቀትም ምግባርም ያላቸው አባቶቻችን ያመኑትን በእውቀት ያረጋገጡ፣ በእውቀት ያረጋገጡትን በተግባር የገለጡ፣ በሃይማኖት የጸኑ፣ በምግባር የተጌጡ ያሸበረቁ፣ የሚኖሩትን የሚያስቡትን የሚናገሩ፣ የተናገሩትን የሚኖሩ ማለት ነው። አባቶቻችን ሲጽፉ መጀመሪያ ይማሩታል፣ ቀጥለው ይኖሩታል፣ ቀጥለው ይጽፉታል። ትናንት ነግሬያቸዋለሁ። እና መምህራን ማለት የሚያስላሴ ስንት ናቸው? ጮክ በሉ። እኔ ፈዛዛ አልቀበልም፣ እግዚአብሔር አይቀበልም። ስለዚህ ነቃ በሉ። እዚህ ቁጭ ብላችሁ ልባችሁ ሞላ ትላሉ። አሁን ያበሻ ክፋቱ ምንድነው? እዚህ ያለ ይመስላችኋል፣ ግን ሲም ካርድ ወጥቶ ነው የሚመጣው። የሱ የጥሪ አይቀበል ሞባይል፣ የኛ ሀገር ሞባይል የእናንተ ምን ይላል? የኛ ሀገር ሞባይል ጥሪ ከአገልግሎት መስጫ ውጭ ናቸው ይላል። አንዳንዱ ቁጭ ብሎ ከአገልግሎት መስጫ ሆነ እዚህ ቁጭ ብሎ ቀፎውን አስቀምጦ እሱ ጠፍቷል። ወይ ቤት አልጋ እያነጠፈ ወይ ቤት እያጸዳ ነው፣ ወይ ነገር ምን እንደሚሰራ ዕቅድ እያወጣ ነው ቁጭ ብሏል። እና እኔ ኑሩ እዛ አላችሁ አላችሁ አይደል? በእውነት ኧረ በማርያም ኑሩ፣ በእውነት ማርያም ካለብኝ ነው እንዴ። እና መምህራን ያስተምራሉ። ስላሴ ስንት ናቸው? ቅድም እንደነገርኳቸው አንድም ሶስትም ናቸው። ድንግል ማርያም ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ድንግል ዘወትር ትባላለች። ድንግል በሉ እስኪ ዘወትር፣ የዘወትር ድንግል ማለት ነው። የዘወትር የኩለሄ ድንግል ማለት ባስልዮስ ድንግል ዘወትር ይላል። እና ይሄንን ማወቅ የሚቻለው አስተማሪ ሲኖር። ጃንደረባውም ተናገረ። በዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ አይታችሁታል። ኢትዮጵያዊ ጃንደረባ የትንቢተ ኢሳይያስን እያነበበ ሲሄድ ፊልጶስ መጥቶ ምን እያነበብክ ነው አለው። ይሄን ይሄን እያነበብኩ ነው። ለመሆኑ የምታነበው ይገባሃል አለው። ማን አስረድቶኝ፣ ማን ነግሮኝ? ስለዚህ ለመረዳት ምን ያስፈልጋል? መምህር ያስፈልጋል። እንደው ዝም ብሎ ከሰማይ የሚወርድ ዝናብ እውቀት ከሰማይ አይወርድም። ከንባብ ነው የሚመነጨው፣ ከጉባኤ ቤት ነው የሚመነጨው። እንደውም ሊቃውንተ ቤተክርስቲያን አስተማሪ ይላሉ ከጉባኤ የዋለ ምስጢር ያደላደለ፣ ያልተማረ አስተማሪ እንደ ጠንቋይ በግምት ያወራል። አሁን ብዙዎቹ ወጣቶች ሰባኪያን ችግራቸው ይሄ ነው። እነሱ የገመቱት ሁሉ ልክ ይመስላቸዋል። እነሱ ያሰቡት ልክ ይመስላቸዋል። ምክንያቱም እውቀታቸው ንባብ ላይ እውቀት ላይ የተመሰረተ አይደል። ስለዚህ አስተማሪ ይሄ ነው። ሁለተኛ መገስጻን ይባላል። መገስጽ ማለት ደግሞ ሰዎች ደክመው አስተምረው ደክመው አስተምረው የተማሩት ሲገደፍባቸው፣ ሲረሳባቸው፣ ሲዘነጋባቸው ይቆጣሉ፣ ይገስጻሉ። እንዲያውም ዮሐንስ መጥምቅ እናንተ የአራዊት የእፉኝት ልጆች እስከ ማለት ደርሷል። ጌታ በማቴዎስ ምዕራፍ 23 ላይ ፈሪሳውያን ገስጻ እናንተ የተለሰናችሁ መቃብሮች ይላቸዋል። እናንተ ዕውራን ይላቸዋል። ዕውራን ዝም ብሎ እንደ እኔ መብራት የሄደበት ማለት አለ። እናንተ የኔ አለ የኔ አይነ ስውር አለ። ይሄ መብራት ነው፣ አምፖል አለ፣ መብራት አለ እየሰራው ነው። አንዳንዱ ስታል አምፖል የመሰለ አንዳንዱ እኮ የሚያሳስት አይን አለ። አንዳንድ አይን አለ ኮከብ ኮከብ የመሰለ አይን ይዘው እኮ ከስልክ ጨለ የሚላተሙ አሉ አይደል? ማርያም መኪና የሚገጫቸው እኮ ከኛ የባሱ መሪ ያልያዙ አይነ ስውራን አሉ። አይን አማራቸው ግን የለም። ማብሪያና ማጥፊያ እኮ አምፖል የተንጠለጠለባቸው እኛ እንደዛ አይደለም። ይክበር ይመስገን እግዚአብሔር። እና እነዚህ ቅዱሳን ሊቃውንት ባለቤቱ የመምህራን ባለቤት መሰረቱ ክርስቶስ ነው። ይገስጻሉ፣ ይቆጣሉ። ያ ግን ተገቢ ቁጣ ነው። እነ ዮሐንስ መጥምቅ ሄሮድስን አይገባህም መገሰጽ ይባላል። ይህን ለማድረግ የእሸቱ አቅም አለ። ይሄን አሁን ያለነው ካህን ይህን ማድረግ ይከብደናል። ምክንያቱም ለመገሰጽ በልጦ መገኘት ያስፈልጋል። ተሽሎ መገኘት። አሁን ለምሳሌ ሄሮድስ የወንድሙ ሚስት አገባ፣ ዮሐንስ ሂዶ ገሰጸው። እንዴ እኔ ብገስጸው እንዴ ያንተስ ጉድ ቢያወጣስ ምን ጀርባችን ታውቁት የለ ምእመናን ይገስጻሉ ሊቃውንቱ። አንተ የእፉኝት ልጆች አለ ዮሐንስ መጥምቅ፣ መገሰጽ ይባላል። ሶስተኛ ደግሞ መናዝዛን ይባላል። የኛ ሊቃውንት ናዘዘ ማለት አረጋጋ፣ የሚያረጋጋ ማለት ሰው ይማራል፣ ያጠፋል፣ ይገሰጻል። ተገስጾ ሲደነግጥ ሲበረግድ አጥፍቻለሁ፣ በድያለሁ፣ እውነት ነው ብሎ ራሱን ዝቅ ሲያደርግ፣ ትዕቢቱን ሲያራግፍ፣ ትዕቢቱን አራግፎ ዝቅ አድርጎ ሲደነግጥ ሲበረግድ ባለቤት የሆነች ቤተክርስቲያን ግን አለች። ይሄ ነው ተስፋችን። የተጻፉት መጻሕፍት የሚነግሩን ይህንን ነው። የሚገስጹን መጻሕፍት አሉ፣ የሚያረጋጉን መጻሕፍት አሉ፣ የሚያስተምሩን መጻሕፍት አሉ። ሐዋርያው ቅዱስ ጳውሎስም መምህር ወመገስጽ ዘኢያደመ ገጽ ይባላል። እነዚህ አይነት መምህራን ለሰው ፊት የማያዳሉ፣ ገሌ ሀብታም ነው፣ ገሌ ሀብታም ነው ብለው የማይፈሩ፣ አዋቂ ነው ብለው የማይፈሩ፣ ባለስልጣን ነው ብለው የማይፈሩ፣ ተመለስ፣ ተው፣ አጥፍተሃል፣ በድለሃል፣ እግዚአብሔር አዝኖብሃል፣ ሀብትህም ዋጋ የለው፣ ጉልበት ዋጋ የለው፣ ስልጣን ዋጋ የለው፣ ጉልበት ዋጋ የለው፣ መልክሽ ነገ ይረግፋል፣ ተመለሽ፣ እግዚአብሔር አዝኖብሻል የሚሉ እግዚአብሔር የሚናገርባቸው ልሳነ ክርስቶስ የሆኑ ሐዋርያ ቅዱስ ጳውሎስ ከስያሜዎቹ አንዱ ምን ይባላል? ልሳነ ክርስቶስ፣ ልሳነ ዕፍረት፣ ልሳነ ክርስቶስ ይባላል። የክርስቶስ አንደበት ማለት ነው። አሁን እኛ የሰው አንደበት ነው እንደምታውቀው። እንደውም አንዳንድ ቦታ እኮ አንዳንድ ሰበካ ጉባኤ ሀብት ያላቸው ሰዎች እኮ ያዙናል፣ ታውቃላችሁ አይደል? ለሰበካ ጉባኤ ለቤተክርስቲያን ህንፃ ግንባታ 200 ሲሚንቶ ያመጡና 1000 ሲሚንቶ ይጭኑብናል። እነዛን ለመናገር መጥፎ ነው። ሲሚንቶ ቢያቋርጡስ ስቃይ ነው። ምክንያቱም ሲሚንቶ ያመጡና እነሱ ፈርሰዋል። ይገርማቸዋል። እነሱ ሲሚንቶ አቀብለው ይጠፋሉ። ብሎኬት አምጥተው ይጠፋሉ። ብረት አምጥተው ይጠፋሉ። እንደነዚህ አይነቶቹ የሚያመጡት ብር ነው ሰላም የነሳ። እውነቱን ለመናገር እነዚህ ያልተለወጡ ያልተቀየሩ ብር እያመጡ እነሱ የበረሩ ሰዎች አሉ። ቤተክርስቲያን እየገነቡ እነሱ የፈረሱ ሰዎች አሉ። እንደውም ባለፈው ተናግሬያለሁ። ሴቶችም አሁን ባል ሲጠይቁ ምን አይነት ባል ቤት የሰራ የሚሉ ሰዎች አሉ። ኧረ ታዲያ ቤት ሰርቶ ራሱ የፈረሰ ወንድ አለ ሞኝ ብዬ እመክራለሁ ለሴቶቹ። ምክንያቱም በተሰራ ቤት ከፈረሰ ወንድ ጋር መፋጠጥ ያስደነግጣል። የፈረሱ ወንዶች አሉ። ቤት ሰርተው መኪና ገዝተው እነሱ ፍሬን የበጠሱ አሉ። እና ዝም ብሎ በቂ አይደለም። ደህና ዋላችሁ፣ ደህና ዋላችሁ።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እና ቅድም ወንድማችን ይሄን እንደው ላስታውቃችሁ ብዬ ነው። መለኪያውን እንድታውቁ ነው። አሁን እናንተ ትልቅ አደጋ የገጠማችሁ ምንድን ነው? ማንም ተነስቶ ሲጨፍርባችሁ መለኪያውን አልነገርናችሁ፣ መመዘኛውን አልነገር። ለዚህ ነው አባ እንትና መምህር ነው፣ መምህር እንትና መምህር ነው፣ መምህር እንትና መምህር ነው። ሁሉም የመጣ ሁሉ ገርበብ ብሎ ሲያገኙት በሩ መፈንጫ አደረጓት ቤተክርስቲያን። ኃይል ይላቸዋል። ምን ያርጉ? ብርም ተገኘ፣ ዝናም ክብርም ተገኘ፣ ምናችን ሞኝ ነው ከዚህ ለቀው የሚሄዱት ምን በወጣቸው? ያለ እውቀታችን ብር ከተገኘ፣ ያለ ቅድስት ዝና ከተገኘ እንደ ሞኝ ነው እንደ ወይ ወርቅ እንቁላል የምትጥል ዶሮ ማን ይሸጣል? ቤተክርስቲያኑ ዛሬ ብር ያላት ቤተክርስቲያን ናት። ድሮ ቤተክርስቲያኒቱ ሰው ነበራት፣ ብር አልነበራት። ዛሬ ግን ብር አላት፣ ሰው የላት። ይህን እናንተም ታውቁታላችሁ። እግዚአብሔርም ከሰማይ ሆኖ ይሰማል። አንድ ቀን ግን ብሩን አራግፎ ሰው የሚፈጥርበት ቀን በድጋሚ ይመጣል ብለን ተስፋ እናደርጋለን። አሁን የሁሉ መለያየት እኮ ብር ከማግኘት የመነጨ ነው። እንደው በእውነት ከቤተ ክርስቲያን አሁን ሙዳየ ምጽዋት ዶላሩ ቢጠፋ ምኑ ቢጠፋ የሁሉ ጭቅጭቅ ጸጥ ብሎ መናፍቃኑ እኮ እንደ አፋቸውን የሚከፍቱት እኮ ውስጥ ያለው ብር እያጓጓቸው ጭምር ነው። የክርስቶስ እያንገበገባቸው አይደለም። እነሱም ያውቁታል ይሄንን። እና ዙሮ ዙሮ ስንት አይነት መምህራን ጠባያቸው ስንት አይነት ነው ብያቸዋለሁ። አሁን ሶስት አይነት። እንዲህ አይነት መምህር ነው በቤተ ክርስቲያናችን ሶስቱን የሚያሟላ አስተማሪ፣ የሚያስተምር፣ የሚገስጽና የሚያረጋጋ ማለት ነው። መምህራን ናቸው፣ መገስጻን ናቸው። እንደገና ደግሞ መናዝዛን ናቸው። ናዘዘ ማለት ኑዛዜ ሲባል አልሰማችሁ? መረጋጋት ማለት እኮ ነው። የእኛ ሊቃውንት እንዴት ቃል መምረጥ ያውቃሉ መሰላችሁ? ለጆሮ እንዲጣፍጥ አድርገው ያስውቡታል እኮ ቃሉ፣ ቋንቋው። እንደ ዛሬው ዘመን ደረቅ ቋንቋ አይጠቀሙም እኮ። እንደው የሚገልጡበት መንገድ ይገርመኛል። ከክብር አሳነሳት። አሁን አንድ ሴት ብትደፈር በእነሱ አንዱ ሊቅ ላይላችሁ ምን የሚባለው ሲባል ከክብር አነሰች ይባላል። ከክብር አሳነሰ። አሁን የዛሬው ዝንጥል አድርጎ ጆሮ አቆሽሾ ልብ አድምቶ ነው የሚገልጡ። እነሱ ግን ልብ የሚያደማውን ነገር ቢያንስ ለጆሮ ያጣፍጡታል። እና እንዲህ አይነት መምህራን ነበሩን። የእነሱ በረከት ይጠብቀን፣ እስኪ የእነሱ አምላክ ይጠብቀን። እውነት ደክመው ነው ያረፉት፣ ስራ ሰርተው ነው ያረፉት። ጸልየው ጹመው እውነት እንደው ስጋቸው አልቆ ደማቸው ተመጦ አጥንታቸው ገጦ እንደኛ ክትፎን ከጥብስ አማርጠው በልተው ሳይሆን ቆሎ ቆርጥመው ቂጣ ነክሰው በየመቃብር ቤት ወድቀው ወድቀው የቀሩ እግዚአብሔር ሰፍሮ ቆጥሮ የሚያውቃቸው እኛ የማናውቃቸው አባቶች አሉ። ምናልባት አሁን አሁን ሳስብ እኔ ይሄን ሁሉ ግርግር፣ ይሄን ሁሉ ማዕበል፣ ይሄን ሁሉ ጎርፍ ቤተ ክርስቲያኒቱ የተቋቋመችው በእነሱ ጸሎት ነው ብዬ አምናለሁ። በእነሱ ተጋድሎ ነው ብዬ አምናለሁ። እና እንደው በዚህ በመጽሐፈ ነገሥት ላይ የሰሎሞን መንግስት ሮብዓም አንድ ኃጢአት ሲሰራ እግዚአብሔር ምን አለው? 12ቱ ነገድ ነበሩ እንደምታውቁት አንድ ላይ የነበሩ። በኋላ በሰሎሞን ብሎ እግዚአብሔር ስለ ሙሴ ብሎ እስራኤላውያንን ከማጥፋት ተመልሷል። እግዚአብሔር ስለ ኢያሱ ብሎ ከማጥፋት ይመለስ። ዛሬም ለዚህ ነው ስለ ድንግል ማርያም፣ ስለ ቅዱስ ጊዮርጊስ፣ ስለ አቡነ ተክለ ሃይማኖት እባክህ ማረን፣ እራራልን፣ ይቅር በለን፣ ደክመናል፣ ሰንፈናል፣ ረክሰናል፣ ቆሽሸናል፣ ተሰብረናል፣ ወድቀናል፣ አቅም አንሶናል፣ ስጋ ነግሶብናል፣ ሰይጣን ሰልጥኖብናል፣ ዓለም ወደ ፈለገው ያለ ልጓም ይጋልበናል። ስለዚህ ጌታ ሆይ ስጋን ገስጽልን፣ ሰይጣንን ገስጽልን፣ ዓለምን ገስጽልን። ስለነማን ብለህ? ስለ ወዳጆችህ ብለው ስጋቸውን ለነፍሳቸው ያስገዙ፣ ሰይጣንን ያንበረከኩ፣ ለክርስቶስ በክርስቶስ መስቀል ስር ራሳቸውን የጣሉ፣ የክርስቶስ ቁስል የሚጠዘጥዛቸው፣ የጠጣ ሐሞትና ኮምጣጤ የሚያንገሸግሻቸው፣ ጦሩ ግርፋቱ የሚሰማቸው ቅዱሳን አባቶቻችን ነበሩ። የእነሱ አምላክ እግዚአብሔር ሆይ አትርሳን፣ አትዘንጋን እያልን ነው እየጸለይን የነበረውና እየጸለይን ያለ ነው። ከዚህ እንቅፍ ለማውጣት ነው እንግዲህ ዙሪያውን የምንሰማው የሰይጣን ድንፋታ፣ ዙሪያውን የምንሰማው የሰይጣን ጉርምርምታ፣ የሚጎሰመው የጦርነት ነጋሪት፣ የሚጎሰመው የጦርነት ነጋሪት እኛን ከድንግል ማርያም እቅፍ ለማውጣት፣ ከመስቀሉ ስር ለማራቅ፣ ከቅዱሳን እቅፍ ከማራቅ፣ ከክርስቶስ ጎን ለመለየት የሚደረግ ነው። እግዚአብሔር ያስታግስልን፣ መፍትሄውን ይስጠን እግዚአብሔር። እና ይሄ ነው ሀሳቡ። እንግዲህ ይሄን እንኳን ለመናገር አስቤ አልነበረ። ወንድማችን ከተናገረው ተነስቼ ነው የተናገርኩት። እንግዲህ ጥሩ ነገር ነው የነገርኳችሁ ብዬ ተስፋ አደርጋለሁ። እኔ አሁን ትንሽ ለተወሰኑ ደቂቃዎች እንድንነጋገር የምፈልገው መዳን በሚል ርዕስ ነው። ሰምታችሁኛል? ምንድን ነው ያልኩት? ምን አልኩኝ? መዳን ይሄ በጣም ብዙ እያነጋገረ ያለ፣ ምናልባት እንደው በትክክል ካልተጤነ፣ በትክክልም ካልታየ ለጥቂት ለብዙ መናፍቃን መንገድ የከፈተ፣ አተረጓጎሙ ላይ አፈጻጸሙ ላይ ያልተግባባንበት ቃል ነው። ይሄ ቃል መዳን ምንድን ነው የሚለውን ሀሳብ እንድንመለከት ነው። እንግዲህ እንደሚታወቀው ሁሉም ነገር በቤተክርስቲያን የሚከናወኑት ነገሮች በጠቅላላ ለመዳን የሚከናወኑ ናቸው። ዓላማችን መዳን ነው። መዳን በሌላ ቋንቋ ሲገለጥ መጽደቅ ማለት ነው፣ መቀደስ ማለት ነው፣ መንግስተ ሰማያትን መውረስ ማለት ነው አይደለ? እገሌ ድኗል ሲባል መንግስተ ሰማያት ገብቷል ሊገባ ነው እያልን ነው። እና ለመሆኑ መዳን ምንድን ነው የሚለውን ሀሳብ ማየት ይገባል ብዬ አምናለሁ። አንድ ሶስት አራት ጥቅሶች ልታዩ ትችላላችሁ። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን፣ ልብ አድርጉ፣ በደንብ ስሙኝ። በማን የሚያምን? በማን የሚያምን? በልጁ። ልጁ ሲባል የማን ልጅ? የማን ልጅ? የእግዚአብሔር አብ ልጅ። አብ እግዚአብሔር ልጁ አብ ልጁን ይወደዋል፣ ፍርዱንም ሁሉ አሳልፎ ሰጥቶታል። በልጁ የሚያምን ምን አለው? የዘላለም ሕይወት አለው። የዘላለም ሕይወት አለው ማለት በሌላ ቋንቋ ምን ማለታችን ነው? ድኗል ማለታችን ነው አይደል? ሰምታችሁኛል? ድኗል ማለታችን ነው። የዘላለም ሕይወት በማን የሚያምን? በማን የሚያምን? በልጁ። ለመሆኑ ሰው ሥላሴ ስንት ናቸው?
አንድም ሶስትም።
ስማቸውን ንገሩኝ እስኪ።
አብ፣
አብ፣ ወልድ፣ መንፈስ ቅዱስ። ለመዳን በማን ነው ማመን ያለብን?
በሥላሴ።
ጮክ ብላችሁ ንገሩኝ።
በሥላሴ።
ለምሳሌ አንድ ሰው ለመዳን በአብ ብቻ ማመን ይችላል? በወልድ ብቻ ማመን ይችላል?
አይችልም።
በመንፈስ ቅዱስ ብቻ ማመን ይችላል?
አይችልም።
እሺ፣ የምንጠመቀው በማን ስም ነው? ስለዚህ ለመዳን በማን ስም መጠመቅ አለብን? በአብ፣ በወልድ፣ በመንፈስ ወይም ጠቅለል ስናደርገው በሥላሴ ስም መጠመቅ አለብን።
በሥላሴ።
እስኪ ይህን ምንባብ ተመልከቱ። በልጁ የሚያምን፣ ልብ አድርጉ። ልጁ የተባለ ማን ነው?
ኢየሱስ
ወልድ ነው አይደል? ስለዚህ ከሶስቱ ማንን የጠራ ነው?
ወልድ።
ወልድ። ለመዳን በማን ማመን አለብን? አቤት?
በሥላሴ።
አሁን በነገርኳችሁ ንባብ ለመዳን በማን ማመን አለብን?
በወልድ።
በወልድ ማመን አለብን አይደል? ልብ አድርጉ። በማቴዎስ በዮሐንስ ወንጌል ምዕራፍ 6 እኔ እንደው ከቁጥር 15 ጀምሮ እስከ 70 ቁጥር ነው ያለው በጠቅላላ ምዕራፉ። እንደው ከቁጥር 15 ጀምራችሁ ብታነቡ በጣም ስለ ሥጋ ወደሙ ስለ ምስጢረ ቁርባን ኢየሱስ ክርስቶስ ቃል በቃል ያስተማረበት ምዕራፍ ነው። የማን ወንጌል?
የዮሐንስ።
የዮሐንስ ወንጌል ምዕራፍ 6 ከቁጥር 15 እስከ መጨረሻው።
6።
በዛ ውስጥ ስታነቡ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስለዚህ በዚህ ገጸ ንባብ መሰረት ሰው ለመዳን ምን ማድረግ አለበት?
ስጋ ወደሙን
ወንዶቹ ነገሮች ጮክ ብላችሁ ስጋውን መብላት፣ ደሙን መጠጣት ወይም ጠቅለል ስናደርገው መቁረብ አለበት ማለት ነው።
ስጋውን መብላት፣ ደሙን መጠጣት፣
ቅድም የዘላለም ሕይወት ለማግኘት በማን ማመን አለብን?
በወልድ።
በልጅ ወይም በወልድ ማመን አለብን። አሁን በአሁኑ ገጸ ንባብ ላይ ደግሞ የዘላለም ሕይወት ለማግኘት ምን ማድረግ አለብን? መቁረብ አለብን። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ደግሞ ያመነ የተጠመቀ ይድናል ይላል። በዚህ ገጸ ንባብ መሰረት ደግሞ ለመዳን ማመን መጠመቅ ያስፈልጋል። በማን ወንጌል?
ማርቆስ።
ለመዳን ምን ማድረግ አለብን?
ማመንና መጠመቅ።
ማመን መጠመቅ ያስፈልጋል። ስንተኛችን ነው?
3።
በልጁ ያመነ በልጁ ያመነ የዘላለም ሕይወት አለው ወይም በትምህርታችን ርዕስ መሰረት ምን ይሆናል?
ይድናል። ይድናል። ይድናል።
ይድናል። ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለ ወይም በትምህርታችን ርዕስ መሰረት ይድናል።
ይድናል። ይድናል።
ያመነ የተጠመቀ ይድናል። በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ደግሞ ወዘአስተየ ጽዋዐ ማይ ቆሪር በስመ ረድኤ አማን እብለክሙ ኢየሐጉል ዐስቦ በመንግሥተ ሰማያት። በደቀ መዝሙሬ ስም፣ በማን ስም? በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ እውነት እላችኋለሁ ዋጋው በሰማይ አይጠፋበትም። ዋጋው በሰማይ አይጠፋበትም ማለት ነው።
መንግሥተ ሰማያት ይገባል።
በትምህርታችን ርዕስ መሰረት ጮህ ምን ይሆናል?
ይድናል። ይድናል።
ምን ያደረገ?
ቀዝቃዛ ውሃ በደቀ መዝሙር።
ቀዝቃዛው በማን ስም ያጠጣ? በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ በሰማይ ዋጋው አይጠፋበትም። ምን ማለት ነው? አሁን የጠቀስናቸው ጥቅሶች በጠቅላላ ከተአምረ ማርያም፣ ከድርሳነ ሚካኤል፣ ከገድለ ጊዮርጊስ፣ ከሃይማኖተ አበው፣ ከቅዳሴ፣ ከድጓ፣ ከቅኔ የጠቀስናቸው አይደለም። ከመጽሐፍ ቅዱስ የጠቀስናቸው ናቸው። ለመዳን እነዚህ አራት ነጥቦች ተጠቅሰዋል። የእነዚህ ሁሉ ቃል ባለቤት ደግሞ አዳኙ አጽዳቂው ኢየሱስ ክርስቶስ። በወልድ ያመነ የዘላለም ሕይወት እንደ እኔ መጽሐፉ ስናገር እናንተ በትምህርቱ ውስጥ ንገሩ። በወልድ ያመነ የዘላለም ሕይወት አለው። ምን ይሆናል? እንደዛ በሉና በወልድ ያመነ የዘላለም ሕይወት አለው።
ይድናል።
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው።
ይድናል።
ያመነ የተጠመቀ በደቀ መዝሙሩ ስም ቀዝቃዛ ውሃ ያጠጣ ይድናል።
ይድናል። ይድናል።
እነዚህ ሁሉ ጠቅሎ ደግሞ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ ደግሞ ይህን ትምህርት ያስተማረን ኢየሱስ ክርስቶስ ኋላ ሲመጣ ምን አይነት ፍርድ እንደሚሰጥ ደግሞ እሱ በቂ ማስረጃ ሰጠ። የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ወአመ ይመጽእ ንጉሥ፣ ንጉሥ መጥቶ በዙፋኑ ላይ በተቀመጠ ጊዜ በጎችን በቀኙ ፍየሎችን በግራው ያቆማል። በጎች የተባሉ ጻድቃን ቅዱሳን፣ ፍየሎች የተባሉ ኃጥአን ናቸው። በቀኝ በኩል ያሉትን ጻድቃንን ይጠይቃቸዋል። እናንተ ጥያቄ አይደለም እየነገራቸው ነው። ተርቤ ተርቤ ተጠምቼ ተራቁቼ እንግዳ ሁኜ ታምሜ ታስሬ ይህን ሁሉ አድርጋችኋልና ሁሩ ውስተ ሕይወት ዘለዓለም፣ ወደ ዘላለም ሕይወት ሂዱ ግቡ።
አብልታችሁኛል፣
ወይም በትምህርታችን ርዕስ መሰረት በትምህርታችን ርዕስ መሰረት ስለዚህ ለመዳን ሌላ ተጨማሪ አምስተኛ ነጥብ ለመዳን ክርስቶስ ሲመጣ የሚጠይቀው ጥያቄ የተራበ አብልተሃል ወይ?
ዳኑ።
የተጠማ አጠጥተሃል ወይ? የተራቆተ አልብሰሃል ወይ?
እንግዳ ተቀብለሃል ወይ? የታመመ ጠይቀሃል ወይ? የታሰረስ ጠይቀሃል ወይ? ምን ሰርተሃል ብሎ ይጠይቃል። ይህን ያሟሉ ሰዎች ወደ መንግስተ ሰማያት ወደ ዘላለም ሕይወት ይሄዳሉ ማለት ምን ይሆናሉ ማለት ነው? ይድናሉ ማለት ነው። ኃጢአተኞችም ተጠይቀዋል። ተርቤ አላበላችሁ ብሎ የሆነ ተልካሻ ምክንያት የኔ ቢጤ ናቸው አቅርበዋል። አስበነው ነበር፣ የት እናግኝህ? እበራችሁ ወድቄ ነበር። ከታናናሾቹ ለአንዱ ያደረጋችሁ ለማን እንዳደረጋችሁ ነው አለ? ለእኔ እንዳደረጋችሁት ነው። ስለዚህ ምእመናን ለመዳን ከነዚህ ቅድም ከጠቀስናቸው መካከል የትኛውን መፈጸም ያለብን?
ሁሉንም።
የቱ ነው መፈጸም ያለብን? አሁን ከነዚህ ከጠቀስናቸው አምስት ወይም አራት ነጥቦች ለየት ብሎ የሚታያቸው የትኛው?
የመጨረሻ።
የትኛው? ስድስቱ ምንድን ናቸው እነሱ? አሁን የተራበ ማብላት፣ የተጠማ ማጠጣት ምግባር ነው ሃይማኖት ነው?
ምግባር።
ምንድን ነው? ለመዳን ምግባር ያስፈልጋል አያስፈልግም?
ያስፈልጋል።
አሁን የምንሰማቸው ትምህርቶች አሉ። መቼም በእውነቱ ሰይጣን በቤተክርስቲያን እየፈጸመ ያለውን በስልት የተሞላ የረቀቀ ዘመቻ እኔ ሁልጊዜ ይገርመኛል። አሁን እውነቱን ለመናገር እኛውን ዛሬ መወያየት መማማር የነበረብን እንዴት እንቁረብ፣ እንዴት ንስሐ እንግባ፣ ትዳሬን እንዴት እንደ እግዚአብሔር ፈቃድ ልምራው፣ ከጎረቤቶች ጋር ለድሆች ምን ላድርግ፣ እስከዚህ እስከዚህ ጾሜያለሁ፣ የበለጠ ምን ላድርግ፣ ይህን መጽውቻለሁ፣ የበለጠ ምን ላድርግ፣ ስጋው ደግሞ ተቀብያለሁ፣ የበለጠ ምን ላድርግ ብለን ለተለየ ለተጨማሪ ስራ የምንወያይበት ነበር። ሰይጣን ግን ይህንን ስለሚያውቅ ሌላ የጦር ሜዳ ከፈተ። ባለፉት ሰሞን አይታችኋል። የዛሬ ዓመት 2 ዓመት ስለ ክርስቶስ ስጋ የምንወያይበትን ጊዜ ለመዝጋት ምን አደረገ? የአሳማ ስጋ የሚባል ወሬ መጣ። በጣም ያሳዝናል። ስለ ክርስቶስ ስጋ መነጋገር ሲገባ ስለ የጠነባ አሳማ ብዙ ጊዜ ያቃጥላል። እኔ ያሳዝነኛል ምዕመናን። እንደገና ስለ ክርስቶስ ደም መነጋገር ሲገባ ሴቶች ወር አበባ ሲታያቸው ይገባሉ አይገቡም። ውርድ ያለ ለእምነትም ለእውቀትም የማይጠቅም፣ ለዛውም ደግሞ እንደው የሚፈሳቸው ሴቶች እኮ አይደሉም የበጠቡ፣ ወንዶቹ እኮ ናቸው የበጠቡት። እንዲያው በእውነት እኔ ጀርመን እኮ አንድ የሆነ ጥያቄ ጠየቀ። ሁለት ቦታ ጥያቄ ቀረበ። የሴቶች በወር አበባ ጊዜ ይገባሉ አይገቡም? ይሄን ወንድም በቀደም ወንድ ዛሬ እናንተ አውሮፓ ስመጡ ተቀይራ እናንተ ይፈሳችኋል። ምን አገባችሁ እናንተ? ሴቶቹ አምነውበት ተቀብለው እየፈጸሙት አይደለም ወይ? ለምን እየነካካችሁ ረፍት ተነሷቸዋላችሁ? ለምን ተረጋግተው እንዳያመልኩ እንዳይጸድቁ? በእውነት ሰይጣን መጎትጎት ያጣል። ሰይጣን እንዴ ምዕመናን፣ እስኪ አንድ ሴት እንደው በወር አንድ ወር ስንት ቀን?
30።
አንድ ወር ስንት ቀን? በዚህ ሀገር 31፣ 28፣ 28 እንኳን February ነው መሰለኝ። 21፣ 30፣ 30። እኛ ጠቅለል አድርገን ጳጉሜን አስቀምጠናል መጨረሻ ላይ። እነሱ እንደ መጥፎ የሚኒባስ ታክሲ በየወሩ ተወትፈዋታል። በየወሩ ተወትፋ ራሷ ተሳፍራ አታውቅም። አንድ 31 ሰዎች ተወትፏ፣ እኛ ግን ጠቅለን 5 ቀን አድርገናት አሁን ልናከብራ ነው። የ13 ወር ጸጋም ብለናታል አይደለ? ውበትም ነው ይሄ። እና ከ3 ወር አንድ ወር ስንት ቀን ያለው? 30 ቀን። አንድ ሴት እንደ ወር አበባ ቢታያትና በወር ከ30ው ቀን ስንት ቀን ነው? አቤት መደምደም ወደ ላይ መጨረሻው ስንት ነው? 7 ነው አይደለ? በመካከል ላይ በ2 ቀን የሚቀር በ2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን እንደሆነ አሁን በኋላ ስንጠይቅ መቼም ሰይጣን በጎተጎተው መሰል መረጃ ጠየቁ ሴቶቹ። መቼስ ምንም ወርደው አወረዱ ሰዎች ወርደው ጣሉ። ማርያም እውነቴን ነው እኮ እንዴት ያሳዝናል መሰላችሁ። እና እስኪ እንደ በእውነት እህቶቻችን ከ30ው ቀን ስንት ቀን የተቀነሰባችሁ? ስንት ትርፍ አለ? 23። እንደው በትክክል እንደው ሰይጣን እናስደስተው ካልተባለ፣ እንደው እንጣላ እንጋጭ እንባላ ካልተባለ 23ቱን ቀን በትክክል አስቀድሰን በትክክል ተምረንበት ነው 7 ቀን የሚያንገበግበን?
አይደለም።
ውሸት። አሁን ሰይጣን ምን ያደርጋታል? 23 ቀን ያስተኛና በ7 ቀን ወይ አንቺ እኮ ቤተክርስቲያን አልሄድሽም ያልሄድሽው እኮ የስለታ ይሄ 23 ቀን ተኝታ እኮ ነው የሚገርማችሁ። ለ7 ቀን ነው የሚያንገበግባት። ይሄ ስለ ስጋ ወደሙ የምንወያይበትን ጊዜ በምን አሳጠረው ሰይጣን? በአሳማ ስጋና በሴት የወር አበባ ዘጋው። ይሄ ሰይጣን ስልት ነው። አሁንም ደግሞ እንደገና አሁን ደግሞ ስልታቸውን ቀይረው መንገዳቸውን ቀይረው ሰዎች ብዙ መናፍቃን አሁን ደግሞ የክርስትና ስም አወጥተው ተሐድሶ ተብሎ መጥቷል። አሁን አመንዝራዊ ከነበረ ወደ ንጽህና፣ በላተኛ ከሆነ ወደ ጾም፣ እንቅልፋም ከሆነ ወደ ጸሎት፣ ቂመኛ፣ በቀለኛ፣ ሟርተኛ፣ መተተኛ፣ የሰይጣን አምላኪ፣ የጣዖት ተንበርካኪ፣ ከእግዚአብሔር የተለየ ከሃይማኖቱ የወጣ እንደ ሰው ተፈጥሮ እንደ እንስሳ የሚኖረው ሰውዬ ተለውጦ ከኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከመተዳደፍ ወደ ንጽህና፣ ከአምልኮተ ባዕድ ወደ አምልኮተ እግዚአብሔር ሲመጣ ይህ ሰውዬ ምን ሆነ ይባላል? ታደሰ ይባላል፣ ተለወጠ ይባላል። ለዚህ ነው ቅዱስ ጳውሎስ በዚህ እየሰማችሁ በሮሜ 12 ቁጥር 2 ላይ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። በምናችሁ መታደስ? በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ነበር የሚል። ይህንን ውብ ቃል፣ ይህንን ንጹሕ ቃል፣ ይህንን ለጆሮ የሚጣፍጥ ለአእምሮ የሚስማማ ቃል ገልብጠው ለርኩሰት ተጠቀሙበት። በጣም ያሳዝናል። በጣም አሁን ተሐድሶ ሲባል እኛ በቅኔ ቤት ተሐድሶ ለኢያቄም ለሐና ቅኔ ይነገርበት ነበር ተሐድሶ እየተባለ። አሁን እዛ ዝርዝር ጉዳይ ብገባና ብነግራቸው የእናንተንም ጊዜ ማባከን ነው፣ ብዙም ጠቃሚ ላይሆን ይችላል። እና ዛሬ እንደዚህ ብለው መጥተዋል። በነገራችን ላይ በየዘመኑ ቅርጻቸው ይቀያየራል። በክርስቶስ ዘመን የነበሩት የክርስትና የሃይማኖት ጠላቶች ጸሐፍት ፈሪሳውያን ናቸው። እነዛ ክርስቶስን ሲያስተምር ጉባኤ ለመበተን፣ ጉባኤ ለመፍታት የማይረባ ጥያቄ በማምጣት ክርስቶስን በመስማት የሚለወጡትን የሚድኑትን ሰዎች ያወኩ ሰዎች ናቸው። ለምሳሌ ክርስቶስ ሲያስተምር በዝሙት የተያዘች ሴት ብለው ይዘው መጡ። በሌላ ጊዜ ደግሞ ይሄንን በማን ስልጣን የምታደርግ ብሎ ጥያቄ ይዘው መጡ። የማይረባ ጥያቄ፣ የማይጠቅም ጥያቄ በማንሳት መደበኛውን ትምህርት ለማስተጓጎል ይጥሩ የነበሩ በክርስቶስ ዘመን የነበሩ ምን ይባላሉ? ጸሐፍት ፈሪሳውያን ይባላሉ። በሐዋርያት ጊዜ በነ ቅዱስ ጳውሎስ በነ ቅዱስ ጴጥሮስ ከክርስቶስ በኋላ ቀጥሎ ባለው ዘመን ደግሞ የመጡት ደግሞ ቢጽ ሐሳውያን ይባላሉ። በሉ እስኪ ቢጽ ሐሳውያን ውሸታም ወንድሞች ማለት ነው። ወንድሞች የተባሉበት ምክንያት ተመሳሳይ ስለሆኑ ነው። ለይቶላቸው ጣዖት አምላኪዎች ለይቶላቸው ከክርስትና የወጡ አይደለም፣ ተመሳሳይ ናቸው። እንደነዚህ አይነቶች አሁን ዛሬ እንደምናደርግ በጣም ያሳዝናል እኮ። ቀሚስ ለብሰው የሚሰብኩ አሉ አይደል እንዴ? አንገታቸው መስቀል አድርገው የሚሰብኩ አሉ አይደል እንዴ? ይህን ሀሳብ የሚያቀነቅኑት እኮ ይህን የረከሰ ሀሳብ የሚያሰራጩ ሰዎች እኮ በእኛው ቀሚስ፣ በእኛው መስቀል፣ በእኛው ቆብ ጭምር፣ በእኛው ቆብ ጭምር፣ በቤተ ክርስቲያኒቱ ስም ጭምር ኦርቶዶክሳውያን የተዋሕዶ ሰዎች እንዲባሉ ይፈልጋሉ። አሰራራቸው ከዚህ የወጣ ነው። እንዲያውም ክርስቶስ ለዚህ ትምህርት መልስ ሰጥቷል። በዚህ በማቴዎስ ወንጌል ምዕራፍ 13 ላይ ከቁጥር 24 ላይ ስታነቡ ትመስል መንግሥተ ሰማያት ብእሴ ዘዘርአ ሠናየ ዘርአ ውስተ ገራህቱ። መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እኔ ኢየሱስ ክርስቶስ አለ በእርሻው ላይ መልካም ዘርን የዘራ ገበሬን ትመስላለች። ምን አይነት ገበሬ? ምን አይነት ገበሬ ነው? መልካም ዘር፣ የተበጠረ የተንጠረጠረ ዘር፣ ያልነቀዘ ያልተበላሸ መብቀል ማፍራት የሚችል ዘር መርጦ ዘራ። ሰውየው ገበሬው ዘራና የዘሩ ተኙ። በኋላ የተዘራው በቀለ። ሲበቅል ግን ያልተዘራ ጭምር በቅሎ ተገኘ። እንክርዳድ ተገኘ። ገበሬ እንክርዳድ ዘርቶ ያውቃል? እንክርዳድ ይብቀልልኝ ብሎ ዘርቶ ያውቃል? ጤፍ ሲዘራ በአገር ቤት አረም አብሮ እንዲበቅል ፈቃድ ጠይቋል? ስንዴ ሲዘራ እንክርዳዱ አብሮ ተዘርቷል? አልተዘራም። ከዛ በኋላ ሰዎች የዘራውን ዘር ምርጥ ዘር መዝራቱን የተበጠረ የተንጠረጠረ ንጹሕ ዘር መዝራቱን የሚያውቁ ሰዎች መጥተው ጠየቁት። ለመሆኑ አንተ በእርሻ ላይ አንደኛ እርሻ ንጹሕ እርሻ ነበረ፣ ሁለተኛ የዘራኸው ዘር የተበጠረ የተንጠረጠረ ንጹሕ ዘር ነበረ። አሁን ሲበቅል ስናየው ግን አብሮ እንክርዳድ በቅሏል ብለው ነገሩ። ጌታ ትልቅ መልስ ሰጠ፣ ለዘመናት የሚሆን መልስ። ጸራዊ ገብረ ዘንተ። ጸራዊ በሉ እስኪ። ጸራዊ ገብረ ዘንተ። ጸራዊ ማለት ጠላት ማለት ነው። ገብረ ማለት አደረገ ማለት ነው። ዘንተ ማለት ይሄንን ማለት ነው። አንድ ላይ ሲተረጎም ማን ይሄን አደረገ?
ጠላት።
ስንዴውን የዘራው ማን ነው?
ጌታ።
ስንዴውን የዘራው ገበሬው። እንክርዳዱ ማን ዘራው? ጠላት ዘራው። በኋላ ሰዎቹ ሀሳብ አቀረቡ። የሰውየውን ድካምና የምርጡን የዘሩ ምርጥነት ያወቁ ሰዎች ምን አሉ? ጌታ ሆይ እንክርዳዱን እየነቀል እንጣልልህ ወይ አሉ። አይደለም፣ አታድርጉ። ይሄንን ህድግዎሙ ህቡረ ይልሐቁ፣ ተዋቸው አብረው ይደጉ። ማንና ማን? እንክርዳዱና ስንዴው አብሮ ማደግ ቀላል ነው። ወበጊዜ ማይረር እግሮሙ ለእለ ያጽዱ፣ ባጨዳ ጊዜ አጫጆቹን እነግራቸዋለሁ። ሪው ክርዳደ፣ እንክርዳዱን ከስንዴው ለይታችሁ ስንዴውን በየነዶ በየነዶ አስራችሁ ወደሚገባው ቦታ፣ ስንዴውን እንክርዳዱን ደግሞ ወደ እሳት ጣሉ እላቸዋለሁኝ። እስከዛው ድረስ ግን ታዋቸው አለ። ይህ ጌታ የተናገረው ቃል እንክርዳዱም ስንዴውም አብረው እያሉ 2000 ዓመታቸው ነው። እስከ ዕለተ ምጽአት ይቀጥላል። እርሻ እስካለ ስንዴ አለ፣ ስንዴ እስካለ ደግሞ እንክርዳድ አለ። አረም ጤፍ እስካለ ምን አለ? አረም አለ። ትልቁ አደጋ ከእንክርዳዱ ከስንዴው እንክርዳዱ እንዳይበልጥ ነው። ወይም ደግሞ እንክርዳዱ የስንዴውን ቦታ አስለቅቆ እንዳይቆጣጠረው ትልቅ ጥረት እያደረገ ያለ ነው። አረሙ ጤፉን ነቅሎ ማሳው በጠቅላላ፣ ለምሳሌ አረም የሚታረመው ከአረሙና ከጤፉ ማን ሲበልጥ ነው?
ጤፉ ሲበልጥ፣ ጤፉ ሲበልጥ።
ለምን የተዘራ ጤፍ አለ አይደል? እንዲሁ ዝም ብሎ መንገደኛ ሲያየው አረሙ ይበልጣል ጤፉ? አቤት ታውቃላችሁ አይደል?
ጤፉ።
ደፈርከ እንዳትሉ አሜሪካ ስለሆናችሁ ብዬ ነው። ጤፉ እንዴ እንክርዳዱ ከበለጠ ያለው አማራጭ ምንድን ነው?
ማቃጠል።
ማሳውን ማቃጠል ነው። እንዴ ምን አደከመው? ስለዚህ እግዚአብሔር ይህን አለ። በየዘመኑ እንክርዳድ የሚዘሩ አረም የሚዘሩ ሰዎች ይፈጠራሉ። በሐዋርያት ጊዜ ምን ይባላሉ ብያቸዋለሁ? ቢጽ ሐሳውያን ይባላል። በኋላ ዘመን ደግሞ በዚህ በሁለተኛው፣ በሶስተኛው፣ በአራተኛው መቶ ክፍለ ዘመን ደግሞ በተለይ በተለይ በክርስቶስ ላይ እጅግ የከፉ መናፍቃን የተነሱበት ዘመን። በዚህ ዘመን የተነሱ መናፍቃን አደገኝነታቸው ምንድን ነው? ያነበቡ፣ የተማሩ፣ የተመራመሩ፣ የተራቀቁ ናቸው። መጻሕፍትን አኝከው የበሉ አላምጠው የዋጡ ናቸው። ቀላል አልነበሩ መናፍቃን። እንደው በዚህ ዘመን ትልቁ እግዚአብሔር የሰጠን ችሮታ ምንድን ነው? መናፍቃኑ መሀይም መሆናቸው የእግዚአብሔር ችሮታ። እግዚአብሔር የማመሰግነው በዚህ ነው። ብታመሰግኑት ይገባል። ምዕመናን፣ አሁን ዛሬ የጠቀመ መናፍቃኑ መሀይሞች መሆናቸው። በጥንት የነበሩ እነ አርዮስ፣ እነ መቅዶንዮስ፣ እነ ንስጥሮስ እጅግ የረቀቀ እውቀት የነበራቸው። እንደውም አርዮስ የግጥም ሰው ነበር ይባላል። በስነ ቃል እንጨት ሰባሪውን ውሃ ቀጂውን ሁሉ በንግግሩ የሚያቀልጥ ትልቅ ምሁር ነበረ። ግን ከአርዮስ የበለጡ አርዮስን ያወገዙት ደግሞ አርዮስ እውቀት ቢኖረው እንደነሱ ቅድስና ግን አልነበረው፣ ንጽህና ግን አልነበረው፣ ሃይማኖት ግን አልነበረው። እግዚአብሔር ከእሱ ጋር አይሰራም። መቼም ታውቃላችሁ፣ መጥፎ ሰዎች የሰይጣን ጉዳይ አስፈጻሚዎች ናቸው። ደጋግ ሰዎች ደግሞ የእግዚአብሔር ጉዳይ አስፈጻሚዎች ናቸው፣ መልእክተኞች ናቸው። አምባሳደሮች እግዚአብሔርም ሆነ ሰይጣን መልእክተኞች አላቸው አይደል? የእግዚአብሔር ጉዳይ አስፈጻሚዎች ቅዱሳን ናቸው፣ ጻድቃን ናቸው፣ ሰማዕታት። ከፍ ሲል ደግሞ ድንግል ማርያም ናት። የሰይጣን ጉዳይ አስፈጻሚዎች ደግሞ በየዘመኑ ይነሳሉ። ስለዚህ በሐዋርያት በሊቃውንት ዘመን መናፍቃን ተብለዋል። እነዚህ አሁን ቅድም በእኛ ዘመን ስማቸው የጠቀስናቸው። በኋላ ዘመን ደግሞ ወደዚህ ወደ 14ኛው፣ ወደ 13ኛው፣ ወደ 15ኛው መቶ ክፍለ ዘመን ስንመጣ ደግሞ ቅርጹን ለውጦ እንግዲህ አሁን ቅድም የተነጋገረው ዓለም አቀፋዊት ቤተክርስቲያን የገጠማት ፈተና ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገጠማት ፈተና ደግሞ በዚህ በ13ኛው በ14ኛው መቶ ክፍለ ዘመን ደግሞ በመስቀል ላይ በእመቤታችን ላይ በነዛ ላይ ደግሞ አመፅ የቀሰቀሱ መናፍቃን ተፈጠሩ። እንዲያውም ስያሜም ተሰጥቷቸዋል። ጸረ ማርያም ይባላሉ። እነዚህ ጸረ ማርያም በጣም ከባድ ነው። ምዕመናን በክርስትና ውስጥ ድንግል ማርያምን ተጠልቶ የት ይገባል? እውነቱን ለመናገር መቼም ሐኪም ቤት ሊታከም ሄዶ አንድ ሰው አይ ዶክተሩን አታሳዩኝ ካለ ዘበኛውን ለመሳደብ ነው የሚሄደው ሰውዬ። ምን ሊያደርግ ነው የሚሄደው? እውነቴን እኮ ነው የምላቸው።
እናንተ ቤት ምሳ ጠርታችሁ መጥቼ አይ ባለቤቱ ማየት አልፈልግም ካልኩ ዘርፌ ነበር የመጣው። ለምንድን ነው የመጣው? እውነቱን ለመናገር እኔ ክርስቲያን ነኝ ብሎ በክርስቶስ ሙቶልኛል፣ ተሰቅሎልኛል፣ መንግስተ ሰማያት ያስገባኛል፣ የክርስቶስ ፍቅር አንገበገበኝ፣ አቃጠለኝ፣ እረፍት እንቅልፍ ነሳኝ የሚል ሰው ድንግል ማርያምን አታሳዩኝ ካለ ምን ማለት ነው? ምዕመናን አሜሪካ መሄድ እፈልጋለሁ፣ አውሮፕላን ላይ መውጣት አልፈልግም እኮ ነው። በምን ሊሄድ ነው ሰው? አሁን አዲስ አበባ ቁጭ ብሎ አሜሪካ የሚናፍቅ ሰው አይ እኔ አውሮፕላን ላይ አልወጣም ግን አሜሪካ መሄድ እፈልግ በምን ነው የሚሄደው ሰው? እንደዚህ አይነት ነው። ጸረ ማርያም ይባላል። በየዘመኑ ምዕመናን አሁን እኛ የእኛን ዘመን ከሌላው ዘመን ምን ልዩ አደረገው ሲባል በእኛ ዘመን ትልቁ ልዩነት የተፈጠረው ጠላቶቻችን እንቅልፍ አጥቶ ይሰራል። ሰይጣን እንቅልፍ አጥቶ ይሰራል። ሰይጣን በየቦታው ይመለምላል። በመልእክተኞቹ እንዲያውም አሁን የዛሬ 5 ወይም 6 ዓመት ይመስለኛል አሁን ወደ ውጭ ሀገር ሩቅ ሀገር ነው ያለችው አንዲት እህት አንድ መጽሐፍ አመጣችልኝ። የጻፈው ያን መጽሐፍ በፕሮቴስታንት ሃይማኖት ውስጥ ከ25 ዓመት በላይ የቆየ ሰውዬ እና መጽሐፉም የቆየ ነው። እኔ ያገኘሁበትን ቀን ነው የምነግራቸው። እና ያ መጽሐፍ ብዙ ጉዳዮችን ነው የያዘው። ብዙ ሰው ያነበበውም አይመስለኝም። ገበያ ላይም ይኖራል። እንግዲህ እኛ መጽሐፍ አዳኞች እንደምታውቁት አዲስ ምግብ ሲመጣ ነው የምንረባረበው እንጂ አዲስ መጽሐፍ ሲወጣ ብዙ አንረባረብም። ታውቃላችሁ። እንዲያውም ባለፈው ኢትዮጵያ ቴሌቪዥን ላይ ተናግሬዋለሁኝ። አሁን በከተማው ከአንባቢው ይልቅ ተቀላቢው ስለበዛ ከደራሲው ሸርፉ እየበዛ መጣ። እውነትም ነው። ምግብ ቤቶች እየበዙ ነው። Library ዎች እየተዘጉ ነው። ምክንያቱም ተቀላቢ እንጂ አንባቢ ጠፋ። ሰው አመጋገቡ እየተሻሻለ አስተሳሰቡ ደግሞ እየወረደ መጣ። እንዴ እንደው ዘወትር ምግብ ብቻ እኮ ምዕመናን ወደ እንስሳነት ያወርዳል፣ ያሽቆለቁላል እኮ አይደል? እና ያ መጽሐፍ ምን ይላል? ያ ሰው የጻፈው መጽሐፍ ስለ ኢትዮጵያ ቤተክርስቲያን ነው የሚናገረው። ስለ ኢትዮጵያ ቤተክርስቲያን ነው የሚናገረው። ምንድን ነው የሚለው? የኢትዮጵያ ቤተክርስቲያን ወደፊት የሚገጥማትን ፈተና ሰይጣን በሱ በኩል እዛ ላይ በደንብ ጽፎ አብራርቶታል። እንደው ወደፊት ምናልባት እንደው እየቀነጨብን ልናሳያችሁ በኢንተርኔት ልንለቀው እንችላለን። እዛ ላይ ከተናገረው ነገር መካከል ምንድን ነው? ቤተክርስቲያኒቱ በሚቀጥለው ክፍለ ዘመን ህንፃ ታቅፋ ትቀራለች። ህንፃ ታቅፋ ትቀር። ይሄ የማን ምኞት ነው? የምኞት የማን ምኞት ነው? የሰይጣን ምኞት ነው። ይሄንን ሰይጣን አሜሪካ ላይ አሳክቷል፣ አውሮፓ ላይ አሳክቷል። እኔ ተሐድሶ ምንድን ነው ብትሉኝ በጣም ባጭር ቋንቋ ግለጠው ከተባልኩኝ ሰዎችን ከክርስትና ወደ ዓለማዊነት ለማሸጋገር የማለማመጃ ቦታ ነው ብዬ አምናለሁ። ልክ ዕቃ ወደ አገር ቤት ሲገባ ጅቡቲ ወደብ ላይ ከመርከብ ይራገፍና ወደ መሀል ሀገር እስከሚገባ መጋዘን ይጠብቃል። ልክ ሰዎች ከዓለማዊነት ዘለው ከክርስትና ዘለው ዓለማዊ እንዳይሆኑ በዚህ ማለማመድ ይባላል። ለምሳሌ በፊት እዛ ጾም ጸሎት እየተባለ ነበር። አሁን ደግሞ ጸሎቱን ይሰራል፣ ጾሙን ይሰራል። ተሐድሶ ላይ ይለማመዱና ለሚቀጥለው ክፍለ ዘመን አሜሪካውያን ይሆናሉ፣ አውሮፓውያን ይሆናሉ። ቀጥሎ ወንድ ለወንድ ያጋባሉ፣ ሴት ለሴት ያጋባሉ። አሁን እየተሄደበት ምናልባት እድሜ ሰጥቷችሁ የዛሬ 20ና 30 ዓመት የምትኖሩ ሰዎች ይህን ጉድ ታዩታላችሁ። ምክንያቱም ፕሮቴስታንቲዝም ገብቶባቸው የተለወጡ ሀገሮች አላየንም። ባህላቸውን ያጡ፣ ማንነታቸውን ያጡ፣ ለኃጢአት የተጋለጡ። እኔ ምናልባት ያረጋል አበጋዝ ታውቁታላችሁ? ያረጋል አበጋዝ
አዎ አዎ።
መጽሐፎቹን አይታችኋል? መድሎተ ጽድቅ የሚል መጽሐፍ ጽፏል። ወደ 500 ቀሲስ ገጽ ይሆን አንድ 500 ገጽ ይሆን። እሱን መጽሐፍ እንደው አግኝታችሁ ብታነቡት በጣም ደስ ይለኛል። እሱን የጻፈው መድሎተ ጽድቅ የሚል መጽሐፍ ነው። እዛ ላይ በደንብ አድርጎ የተለያዩ ጉዳዮች ነው የጻፈው። እንደው አግኝታችሁ ብታነቡ ደስ ይለኛል። ምክንያቱም ለመዋጋት ስልቱን ማወቅ ያስፈልጋል። ምዕመናን ዛሬ ጦርነት ስልቱን ቀይሯል። ዛሬ እንደ ድሮ ኧረ ገዳይ ኧረ ዘራፍ እያለ በቁመህ ጠብቀኝ ታንክ ጋር መላተም ቀርቷል። ዛሬ ጦርነቱ ስለላ ሆኗል። ዛሬ ጦርነቱ ረቆ መጥቆ computerized ሆኗል። እንደ ድሮ ጀግንነት ብቻ አልጠየቅም፣ ብልሃትም እውቀትም ጠይቋል። አባቶቻችን ጣሊያን ያሸነፉት እኮ ዱላ ይዘው ታንክ ላይ እየተወረወሩ መድፍ ላይ እየተወረወሩ ነው። ልብ እንጂ ጠመንጃ አልነበራቸው፣ ወኔ እንጂ ቦምብ አልነበራቸው። አሁን ደግሞ ያ ተገልብጦ ልብ ብቻ አትራፊ አልሆነ፣ ወኔ ብቻ አትራፊ አልሆነ፣ ገዳይ ኧረ ዘራፍ በለው ውቀው አትራፊ አልሆነ። ሸክም ነው። ይሄን ሸክም ለማራገፍ ሊጾሙ ይችላሉ። እጸድቃለሁ ብሎ የሚጾም ትውልድ ግን ያቆም። ኃጢአት የስምምነት ጉዳይ ይሆናል ማለት ነው። ዛሬ አይታችኋል። በአውሮፓ በሰለጠነው ዓለም ወንድና ሴት፣ ሴትና ሴት፣ ወንድና ወንድ በሕግ ይጋባሉ አይደል? ዛሬ ይሄ ወዴት እንግዲህ ይሄ ሃይማኖቱ የፈጠረው እየላሸቀ እየላሸቀ አጥሩ እየፈረሰ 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 ሄድና ሰው መጨረሻ ላይ የመናፍቅነት መጨረሻው ወንድ ለወንድ ማጋባት፣ ሴት ይሄ አሁን የምነግራችሁና የክፋት፣ የምቀኝነት፣ የጥላቻ እንዳይመስላችሁ በአዝጋሚዎች የደረሱበት። ዛሬ ጀርመን ባለፈው ፓርላማቸው አጸደቀ። እንግዲህ ሉተር እዛ ላይ ተነስቶ ወንጌል ካልተሰበከ ምን ብሎ የፈነጨበት የደነፋበት ስሙን የተከለበት ሀገር ጀርመን ነው። ዛሬ በዓለም ላይ ፓርላማው በቀደም ተሰብስቦ የተመሳሳይ ጾታን ጋብቻን አያጸደቅም በፓርላማ። ነገ ወዴት ይሄድ ነው? እኛ አሁን ባለንበት ጉዞ እየተጓዝን ከሆነ እኔ እንደ ፈረንጆቹ 500 ዓመቱን የምንጠብቅ አይመስለኝም። ባለፉት በ20ና በ30 ዓመታት እዛ ደረጃ። ስለዚህ አሁን ተሐድሶ የምንበለው መናፍቅና ኑፋቄ የምንበለው የተለያየ የክርስትና ስም ብናወጣለን ዓላማው ምንድን ነው? ሰውን ከጾም፣ ከጸሎት፣ ከቅድስና፣ ከንጽህና፣ ከትህትና፣ ከሃይማኖት፣ ከተስፋ፣ ከበረከት፣ ከረድኤት ለይቶ እሜዳ ላይ መጣል። ቅድም እንዳልኳችሁ ሰው ለመዳን ማድረግ ያለበትን ነገር ተናግረናል አይደል? አሁን የሚጠቀስ ጥቅስ አለ እዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 12 አንዱ ውስጥ የሐዋርያት ሥራ ምዕራፍ 14 ቁጥር 12 ሁልጊዜ እንደ እንትን የሚያነሷት ፕሮፓጋንዳ የሚነዛባት መቼም በክርስቶስ ስም ብዙ ያልተነገደበት ንግድ የለም። አንዱ ንግድ ያው አሁን የሚነበብላችሁ ንባብ ነው። እንግዲህ ምዕራፍ 4 ቁጥር 12 4 የሐዋርያት ሥራ አላችሁ፣ ግን በደንብ እየሰማችሁ ነው።
አለን አለን። አዎ።
እስኪ አጨብጭቡ አንድ ጊዜ።
የሐዋርያት ሥራ ምዕራፍ 4 ቁጥር 14 12።
12። በጣም
መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና።
በቃ ይችላል። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ምን የሚለው ስም ነው? ኢየሱስ ክርስቶስ። መዳን በሌላ ብቻ አይደለም፣ በምንም የለም። ቅድም የጠቀስናቸውን ቃላት የተናገራቸው ማን ነው? ማን የተናገረው?
ጌታችን።
በልጁ ያመነ፣ በልጁ ያመነ፣ ስጋውን የበላ ደሙን የጠጣ፣ ያመነ የተጠመቀ፣ በደቀ መዝሙር ቀዝቃዛ ውሃ ያጠጣ፣ ተርቤ ተርቤ ተጠምቼ ተራቁቼ አልብሳችሁኛልና ብሎ ወደ ዘላለም ሕይወቱ ማለት ምን ማለት ነው? መዳን ማለት ነው። አሁን እዚህ ላይ ሲጠቀስ ደግሞ ከሰማይ በታች እንድንበት ዘንድ የተሰጠ ብቸኛ ስም ይሄ ነው ይላል። ትናንትና አቋርጠን የተውነው አንድ ሀሳብ ነበር። ከዚሁ ጋር አያይዘን መመልከት ያለብን አንድ ጽሑፍ አንድ መጽሐፍ ሲነበብ ምን መታየት አለበት ብያቸዋለሁ።
ማን እንደጻፈው፣ ማን እንደጻፈው፣
አንደኛ፣ ሁለተኛ ለማን ተጻፈ? በቤተክርስቲያናችን በትርጓሜ ትምህርት ምክንያተ ጽሒፍ ይባላል። የጽሕፈቱ ምክንያት ለምንድን ነው? ሐዋርያው ሉቃስ፣ ወንጌላዊ ሉቃስ የሐዋርያትን ስራ ሲጽፍ ለምንድን ነው በዚህ እንድንድንበት የተሰጠ ከሰማይ በታች ብቸኛ ስም ያለው? የማንን ስም ነው ያለው? የኢየሱስ። ይህ ስም ለምን ነው ብቸኛ የሆነው? ለምን ነው አዲስ የሆነው? ለምን ነው ድንቅ የሆነው ሲባል እስከ ዛሬ ከነበሩ ስሞች የተለየ ስም ስለሆነ። ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ ብለን ነበር አይደል? ከሶስቱ ሰው የሆነ ስጋ የለበሰ ማን ነው?
ወልድ።
ከኛ ጋር የተዋሃደ ማን ነው?
ወልድ።
ከኛ ጋር በመዋሃዱ ስጋ በመልበሱ ግዙፉ ከረቂቁ፣ ሕያው ከሟቹ፣ ዘላለማዊ ከጊዜያዊው፣ የሚታየው ከማይታየው፣ የሚዳሰሰው ከማይዳሰሰው ጋር በመዋሃዱ ምን የሚል ስም ወጣለት?
ወልድ ኢየሱስ።
ይህ ስም አዲስ ነው አይደለም? ንገሩ።
ነው።
አዲስ ነው አይደለም?
ነው።
አዲስ ስም ነው። በሐዲስ ኪዳን የመጣ ስም ነው። ሐዋርያት እያስተማሩ ያሉት አሁን በዚህ ንባብ ወንጌላዊ ሊያስተምረን የፈለገው የሥላሴን አንድነት ሶስትነት አይደለም። ሊነግረን የፈለገው አዲስ ስም አለ። መልአኩ ቅዱስ ገብርኤል ለዮሴፍ ነግሮታል። ዮሴፍ እመቤታችን በጸነሰች ጊዜ ንጽሕናዋን ድንግልናዋን ያውቅ ይህን ሲያወጣ ሲያወርድ የእግዚአብሔር መልአክ መጥቶ ተገለጠለት ይላል አይደል? መጥቶ ተገልጦ አንተ የዳዊት ልጅ ዮሴፍ አትፍራ አለና ቀጥሎ ምን አለ? እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ። ከእሷ የሚወለደው ከምን ነው አለ? ከመንፈስ ቅዱስ ነው። ምን ትወልዳለች? ወትወልድ ወልደ። ምን ትወልዳለች? ወንድ ልጅ ትወልዳለች። ስሙን ማን ትለዋለህ? ኢየሱስ ትለዋለህ። ምን ትወልዳለች? ወንድ። በምን? በመንፈስ ቅዱስ። ስሙን ማን ትለዋለህ? ኢየሱስ ትለዋለህ። ይህ ስም አዲስ ስም ነው። መለኮት ከስጋ ጋር ስለተዋሃደ በዮሐንስ ወንጌል ምዕራፍ 1 ላይ ምንድን ነው የሚለው? በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበር፣ ቃል ማን ነበረ? እግዚአብሔር ነበር። ቃል ምን ሆነ? ስጋ ሆነ፣ ሰው ሆነ። ይህ ስም አዲስ ስም ነው። እስከ ዛሬ ያልነበረ ስም ነው። ለድነት የመጣ ስም ነው። ለሕይወት የመጣ ስም ነው። ሰማይና ምድርን ያንቀጠቀጠ፣ አለቶችን ተራሮችን ያቀለጠ፣ አጋንንትን ያንቀጠቀጠ፣ በስሙ ሙታን የሚነሱበት፣ ድውያን የሚፈወሱበት፣ ጨለማ የሚገፈፍበት፣ ኃጢአተኞች ኃጢአታቸውን የሚያራግፉበት የሚለውጥ ሕያው ዘላለማዊ ስም ነው። የኢየሱስ ክርስቶስ ስሙ ስራውን፣ ባህሪውን፣ ክብሩን ይገልጣል። ኢየሱስ ስንል መድኃኒት ነው ብለናቸዋል። ታውቁታላችሁ። ይሄ ስም ለምን ነው እንድንድንበት ዘንድ የተሰጠ ስም? ይሄ ብቻ ነው ማለት ምን ማለት ነው? አብ የለም ማለት ነው። መንፈስ ቅዱስ የለም ማለት ነው። እግዚአብሔር የሚለው ስም እስከዛ ስንጠራበት አልነበረም። ለመዳን ማንን መጥራት ያስፈልጋል? እግዚአብሔር ያስፈልጋል አያስፈልግም? ያስፈልጋል። ለምንድን ነው ወንጌላዊ እዚህ ላይ ብቻ አተኩሮ የነገረን ሲባል በዛን ጊዜ እየነገራቸው ያሉ ሰዎች እግዚአብሔርን የሚያውቁ ነገር ግን እግዚአብሔር ሰው መሆን እዛው የሰሙ ሰዎች ናቸው። ሰምታችሁኛል? ስለ ምስጢረ ሥጋዌ ስለ አዲሱ ስም እየነገራቸው አንድ እነሱ የሚያውቁት እግዚአብሔርን ኃያልነቱን ነው፣ ሰማያዊነቱን ነው። መግደል፣ ማዳን፣ ማጽደቅ፣ መኮንን የሚችል እግዚአብሔር ነው። በኖህ ጊዜ ፍል ውሃ ያዘነበ፣ በሰዶምና በገሞራ እሳት ያዘነበ፣ ፈርዖንን በኤርትራ ባህር ያሰጠመ፣ የኢያሪኮን ግንብ በምስጋና ያፈራረሰ፣ እነ ዳንኤል ከአንበሳ መንጋጋ ያዳነ፣ እነ አናንያ እነ አዛርያ እነ ሚሳኤል ከእሳት ያወጣ፣ 40 ዓመት መና ከደመና ያወረደ፣ እሳት ከአለት ውሃ ከአለት ያፈለቀ ኃያል አምላክ ነው። አሁን ግን ፍል ውሃ ያዘነበው እግዚአብሔር ራሱ የሚጠጣ የሕይወት ውሃ ሆኖ መጣ። በሰዶምና በገሞራ እሳት ያዘነበው እግዚአብሔር ራሱ የሚያድን እሳት ሆኖ መጣ። 40 ዓመት ለእስራኤል መና ያወረደው እግዚአብሔር እኔ ከሰማይ የወረደ የሕይወት እንጀራ ነኝ ብሎ መጣ። እነ አናንያ እና አዛርያን ከእሳት ያዳነው እግዚአብሔር አሁን ግን በእሳት መከራ ሊጠበስ መጣ፣ ሊገረፍ መጣ፣ ሊቸነከር መጣ፣ ሊሞት መጣ፣ ሐሞት ኮምጣጤ ሊጠጣ መጣ፣ በጦር ሊወጋ መጣ፣ በጥፊ ሊመታ መጣ፣ የእሾህ ሊደፋበት መጣ። በመስቀል ላይ ውቅያኖስን ፈጥሮ ውሃን ፈጥሮ አንድ ብርጭቆ ውሃ የሚያቀብለው አጥቶ ተጠማሁ እያለ በመስቀል ላይ ከነጥማቱ የሞተ እግዚአብሔር መጣ። አዲስ ስም ነው ይሄ፣ እስከ ዛሬ አልነበረም ይሄ ስም። ስለዚህ አዲስ የመጡት አማኞች ይሄኛውን እግዚአብሔር በዚህ በኩል የመጣውን እግዚአብሔር እንዲያውቁ ይፈልጋል ወንጌላዊ። ሌላ ምሳሌ ልስጣችሁ። ሰው ለመዳን በማን ስም መጠመቅ አለበት?
በስላሴ።
ኧረ ጮክ በሉ።
በስላሴ።
ማን ይሄን የነገረ? በማቴዎስ ወንጌል ምዕራፍ 28 ከቁጥር 19 አንብብላችሁ። እየተከታተላችሁ ነው? በደንብ ተከታተሉ ምዕመናን። ይሄን በደንብ አስረግጣችሁ ከያዛችሁ እንደው ዝም ወፍ በማንም የሀሳብ መስጫ ሳጥን አያደርጋችሁ። እሺ፣ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና የሐዋርያት ሥራ ምዕራፍ 2 ቁጥር 37 ታነቡልኛላችሁ። ሁለቱንም ፈልግና ማቴዎስን አንብብ መጀመሪያ ምዕራፍ 28 ቁጥር 19። ማቴዎስ ስንት ምዕራፍ ነው ያለው ማቴዎስ?
ማቴዎስ 28። 28።
እሱ እስከሚያወጣ አንድ ነገር ልንገራችሁ። ወንጌላት ስንት ናቸው?
አራት።
ማነው ስንት ናቸው?
አራት።
አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ።
ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ።
እስኪ ሊቃውንት በእውነት እንደው ለካ እስኪ መራጣችሁ እናንተ መመራጣችሁ እኮ ነው። ልድገመው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እነዚህ ወንጌላት ናቸው። አንደ የማቴዎስ ወንጌል ስንት ምዕራፍ አለው ጠቅላላ?
28።
28። የማርቆስ 16።
16።
በሉ የማቴዎስ ወንጌል ምዕራፍ 20 ስንት ምዕራፍ አለው?
28።
28። የማርቆስ ወንጌል 16፣ የሉቃስ ወንጌል 24፣ የዮሐንስ ወንጌል 21 ምዕራፍ አላቸው።
16፣ 24፣
እንደው እግር እስከሚያወጣ ወጣ ወጣ። እስኪ እሱ ይነበብና ይኛው ያገለግላል።
የማቴዎስ ወንጌል ምዕራፍ 28 ቁጥር 19። እንግዲህ ሂዱና አሕዛብ ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው።
እሺ፣
እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ።
ይህን እስከ የሐዋርያት ሥራ ምዕራፍ 2 ቁጥር 38። ይህን ትምህርት ያስተማረው ማን ነው?
ጌታችን።
የጻፈው ማቴዎስ ነው። ያስተማረው ማን ነው?
ጌታችን። ጌታችን።
ሂዱና አሕዛብን እያስተማራችኋቸው በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ራሱ ኢየሱስ ክርስቶስ ነው ያስተማረው። ይሄን ትምህርት ልብ አድርጉ። በማን ስም አጥምቋቸዋል? በአብ በወልድ በመንፈስ ቅዱስ አጥምቋቸው።
በወልድ በመንፈስ ቅዱስ
ስለዚህ አንድ ሰው መጠመቅ ያለበት በማን ስም ነው?
በሥላሴ።
በአብ በወልድ በመንፈስ ቅዱስ ስም ነው። የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ይህችን እንደያዛችሁ ቀጥሎ ያለው
የሐዋርያት ሥራ ምዕራፍ 2 ቁጥር 38። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ።
በጣም ጥሩ። በቃ በቃ። የሐዋርያት ሥራ ምዕራፍ ስንት? ምዕራፍ 2 በሉ እስኪ ቁጥር 38 38።
ምዕራፍ 2
አሁን ባጭሩ እንደው ሌላውን ትተነው ንባቡን ትተነው ወንጌላዊ ይህን የሐዋርያት ሥራ በነገራችን ላይ ያለው ምዕራፍ 28 ነው። የሐዋርያት ሥራ የተባለበት ምክንያት ሐዋርያት ያስተማሩት ትምህርት የደረሰባቸው መከራ በመጠኑ በጣም በመጠኑ የተጻፈበት ስለሆነ ነው። በዚህ ቦታ ላይ ቅዱስ ጴጥሮስ እያስተማረ ነበር። መንፈስ ቅዱስ በወረደበት ቀን እያስተማረ ነው። የሚማሩት ሰዎች ከተለያየ ቦታ የመጡ ናቸው። የሚማሩት የብሉይ ኪዳንን ፋሲካ ለማክበር የተሰበሰቡ የብሉይ ኪዳን እምነት የነበራቸው ሰዎች ናቸው። ልብ አድርጉ። ኢየሩሳሌም የመጡት ፋሲካውን ለማክበር ነው። እነዚህ ሰዎች ማንን ያምናሉ ማለት ነው?
እግዚአብሔርን።
ሰምታችሁኛል? ማንን ሃይማኖት አላቸው የላቸው?
አላቸው።
አላቸው የላቸው? ምን አይነት ሃይማኖት?
ይሁዲ።
የብሉይ ኪዳን ሃይማኖት። እግዚአብሔርን ያውቃሉ አያውቁም?
ያውቃሉ፣ ያውቃሉ፣
ሙሴን ያውቃሉ አያውቁም? ነቢያቱን፣ ታቦቱን፣ ጽላቱን፣ አስርቱ ቃላትን ያውቃሉ አያውቁም?
ያውቃሉ።
ያውቃሉ። አሁን እዚህ ቅዱስ ጴጥሮስ እየሰበከ ያለው ግን ስለ ብሉይ ኪዳን ሃይማኖት አይደለም፣ ስለ ኢየሱስ ክርስቶስ ነው። ቅድም ኢየሱስ ክርስቶስ ባዘዘ ምንባብ ላይ በማን ስም ተጠመቁ አለ? ቅድም ባነበብነው በማን ስም?
በአብ በወልድ በመንፈስ
በጣም ጥሩ። አሁን ደግሞ እዚህ ወንጌላዊ ሲነግረን በማን ስም ተጠመቁ አለ?
ኢየሱስ ክርስቶስ።
በኢየሱስ ክርስቶስ ስም። የትኛው ነው ትክክል?
ሁለቱም ትክክል፣
የትኛው ነው ትክክል?
ሁለቱም ትክክል፣
እስኪ ከወንዶች ይሄን የሚያብራራልኝ speaker mouse
ሁለቱም ትክክል፣ ሁለቱም ትክክል፣ ትክክል።
ሁለቱም። እሺ፣ ሴት እህቶቻችን ሁለቱም ትክክል ነው የምትሉ ሲያጨብጭቡ። እኔም አለሁበት ማለት ነው። በተዘዋዋሪ ልክ ያልሆነ የለም ማለት እኮ ነው። ካጨበጨቡ ተመለሰ ማለት ነው። ሁለቱም ምንድን ናቸው? ትክክል ናቸው። የተጻፉበት ምክንያት ግን ማጤን ያስፈልጋል፣ መረዳት ያስፈልጋል። ይሄ እንደውም አለቃ ገብረሐና አሉ ይባላል። መጻሕፍት እንደ ሰው እጅ እግር ቢኖራቸው እርስ በርሳቸው ተደባድበው ተጋድለው ያልቁና ባዶቻችን እንቀር ነበር ይላሉ። መጻሕፍትን እንደያመጣጣቸው ካልበለጥናቸው፣ ካልተረዳናቸው፣ ካልተማርናቸው የተለያዩ ይመስላል። ጦርነት የከፈቱ ይመስላል። ሁለቱም ቃል ያለው መጽሐፍ ቅዱስ ውስጥ ነው አለ። መጽሐፍ ቅዱስ ደግሞ ዓላማው ማንን ማዳን ነው? ሰውን ማዳን ነው።
ሰውን።
የእግዚአብሔር ዓላማ የተጻፈበት ነው መጽሐፍ ቅዱስ። ስለዚህ ኢየሱስ ክርስቶስ ሲያስተምር በአብ በወልድ በመንፈስ ቅዱስ ስም አጥምቋቸዋል። ወንጌላዊው ደግሞ በኢየሱስ ክርስቶስ ስም ተጠመቁ አለ። በማን ስም እንጠመቅ? ሊለያዩ ነው። አሁን አንዳንዶቹ መቼም የመናፍቃን ትልቁ ችግራቸው ይላሉ አባቶቻችን፣ ከላይ ርዕሱን ከታች ህዳጉን አያዩም። አንጠልጥሎ በቀደም ትናንትና እንደነገርኳችሁ ሰውዬ ሬሳ ሲያይ እግር አንጠልጥሎ ሄደ፣ ጭንቅላቱን አላገኘሁትም እንዳሉ አይነት እና ከላይ ምን ይላል ከታችስ ምን ይላል? የተጻፈበትስ ምክንያት ምንድን ነው? ሊገልጥልን ሊያብራራልን የተፈለገው ሀሳብ ምንድን ነው የሚለው ማየት ያስፈልጋል። ለምንድን ነው ቅድም እንደነገርኳችሁ ወንጌላዊ የኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስም ተጠመቁ አለ። ወንጌላዊ ደግሞ የኢየሱስ ክርስቶስን ቃል ትምህርት ሽሮ ነው ወይ በኢየሱስ ክርስቶስ ተጠመቁ ያለው ሲባል፣ አሁን ቅድም እንደተናገርኩት ቅዱስ ጴጥሮስ ይህን ስብከት እየሰበከ ያለው እግዚአብሔርን ለሚያምኑ፣ ኢየሱስ ክርስቶስ ግን እግዚአብሔር ሰው መሆኑ ያልገባቸው ያልተረዱ በኢየሱስ ክርስቶስ ስም ተጠመቁ ማለት ነው። ኢየሱስ ክርስቶስ የሚለው ስም መለኮትና ስጋ፣ ግዙፍና ረቂቅ፣ ጊዜያዊና ዘላለማዊ፣ የሚታይና የማይታይ፣ ሰማያዊና ምድራዊ የተዋሃደበት ቃል ነው። አምላክነቱን አምናችሁ፣ ሰውነቱን አምናችሁ፣ ረቂቅነቱን አምናችሁ። እንዴ በክርስቶስ ዘመን የነበሩ ሰዎች እኮ ክርስቶስ ምን ሲሉት ነበረ? የዮሴፍ ክርስቶስ የዮሴፍ ልጅ ነበረ?
አይ አልነበረም።
መጽሐፍ ቅዱስ አይናገርም። ድንግል ማርያም የወለደችው በምንድን ነው ብለናል? መልአኩ ለዮሴፍ ነግሮታል።
በመንፈስ ቅዱስ።
አትፍራ፣ አትደንግጥ፣ የጸነሰችው ከመንፈስ ቅዱስ ነው፣ ወይም ደግሞ በግብረ መንፈስ ቅዱስ ነው። ወንድ ልጅም ትወልዳለህ፣ ስሙን ማን ትለዋለህ?
ኢየሱስ።
ኢየሱስ ትለዋለህ። ኢየሱስ የግብር ስሙ፣ የስራ ስሙ፣ የፈዋሽነት ስሙ ነው። እንዲያውም እኮ ኢየሱስ ማለት እኮ ምን ማለት ነው?
መድኃኒት።
መድኃኒት ማለት አይደለም። መድኃኒት ብሎ ለመጠራት እኮ አንድ ነገር ምን መሆን አለበት?
ማዳን።
መቀመም አለበት እንጂ መጀመሪያ አይደል? መቀመም አለበት እኮ መጀመሪያ። ለምሳሌ የምትውጡት ኪኒን እኮ ከምን እንደሚሰራ እኮ ታውቁታላችሁ አይደል? ቅጠላ ቅጠሉ ፍራፍሬውን ቀምመው መጀመሪያ ይመስለኛል ይፈጩና ያቦኩታል ብዬ አስባለሁ። ያቦኩና መልሰው ይጋግሩና በኪኒን መልክ ቆርጠው ምን ያደርጉታል? ያዘጋጁና ስም ያወጡለታል። ፓራስታሞ ይሉታል። አሁን ሱቅ ፋርማሲ ሄዳችሁ ወይም ደግሞ አንድ ሆስፒታል ሄዳችሁ እንትና ቅጠላ ቅጠል ስጠኝ ይባላል ይባላል። የሚሰራው ከምንድን ነው? የሚሰራው ከምንድን ነው? ከቅጠላ ስንጠይቅ ምን ብለን ነው የምንጠይቀው?
መድኃኒት።
ስሙን ጠርተን ነው። ስም ተሰጥቶታል እኮ ፓራስታሞል፣ አድሚን፣ አስፕሪን፣ ጥይት ኪኒን ይባል ነበር እኮ። አስፕሪን ደግሞ አድሚን። አሁን የብዙ ሰው ራስ ምታት ስላለበት ኪኒን እየተሸከመ ይሄዳል። እና ያ ኪኒን ስሙ ከምን እንደተሰራ እናውቀዋለን። በደንብ እየተረዳችሁ ነው። ለምሳሌ እንጀራ እኮ ከጤፍ እንደሚሰራ እናውቃለን። እንጀራ ልትገዙ ሄዳችሁ እንትና ጤፍ ስጠኝ ይባላል። ጤፍ የሚጠየቀው የት ነው?
ጤፍ ተራ።
አቤት?
ጤፍ ተራ።
እህል በረንዳ። እህል በረንዳ እንጀራ ለመግዛት ይካሄድ አይኬድም። ወፍጮ ቤት እንኳን ለሚካሄደው ጤፍ ለመግዛት ዱቄት ለማምጣት ነው። ቅርጹ ይቀያየራል፣ ቦታው ሲቀያየር። በደንብ ኢየሱስ የሚለው ቃል የመለኮትና የስጋ ተዋህዶ ውጤት ነው። መለኮትና ስጋ ምን ሆኑ?
ተዋሃዱ።
አንድ ሆኑ። ተቀመመ ማለት ነው መድኃኒቱ። በማን ማህፀን?
በእመቤታችን።
በድንግል ማርያም ማህፀን። ይሄ መድኃኒት ተቀመመ ወይም ደግሞ መለኮትና ስጋ ተዋሃደና ለመድኃኒቱ ምን የሚል ስም ተሰጠው? ስሙን ማን ትለዋለህ? መድኃኒቱ ከተመረተ በኋላ ኢየሱስ የሚል ስም ተሰጠው። ይህ መድኃኒት ደግሞ የመጠቀሚያ ጊዜው የማያልፍ መድኃኒት ነው። አሁን ብዙ ጊዜ ፈረንጆቹ መድኃኒትም ሲያመርቱ፣ ምግብም ሲያመርቱ፣ መጠጥም ሲያመርቱ እላዩ ላይ ምን ይለጥፋሉ? አበሻ ግን ደስ የሚለኝ ውጦት ካመመው ነው expire የሚያደርገው። በጣም ደስ ይለኛል። አበሻ በእምነት የሚኖር ጀግና ህዝብ ነው። ምግቡማ expire date አለ አይደል? አያነብም። በኋላ በልቶ ሆዱ ከጎረበጠው እስኪ ካርቶኑን አምጣው መልሶ ሲያነበው ምን ሆነ? ለካ መጠቀሚያው አልፏል። ኢየሱስ ምን ማለት ነው ብያለሁ? መድኃኒት። ይሄ መድኃኒት የመጠቀሚያ ጊዜው ያልፋል? ንገሩኝ፣ ያልፋል?
አያልፍም።
አያልፍም። ሐዋርያው ቅዱስ ጳውሎስ ይህንን በሚገባ ገልጦታል። በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ጀምሮ ስታነቡ እስመ ኢየሱስ ክርስቶስ ዘትማልም ወዮም ወቅድመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም እስከ ለዘላለም ሕያው ነው። ዛሬ የዛሬ 10 ዓመት የተመረተ መድኃኒት ዛሬ አለ?
የለም።
አለ ካለ እንግዲህ ለቅርስ ሊቀመጥ ይችላል እንጂ መድኃኒት ሊሆን አይችልም። ኢየሱስ ክርስቶስ ግን ዓርብ ሊሰቀል ሐሙስ ማታ ነገ በመስቀል ላይ የሚቆረሰው ስጋ ይሄ ነው፣ ነገ በመስቀል ላይ የሚፈሰው ደም ይሄ ነው፣ እንካችሁ ብሉ ጠጡ ብሎ ለማን ሰጠ? ለሐዋርያት። ይህን ካደረገ 2000 ዓመቱ ነው። ያ ደም ዛሬም ትኩስ ነው። ያ ስጋ ዛሬም ትኩስ ነው። ዛሬም ይፈውሳል፣ ዛሬም ያድናል። የመጠቀሚያ ጊዜው ያልፋል? አያልፍም።
አያልፍም።
ይህን ስም ነው አዲስ ስም ብሎ ወንጌላዊ ቅድም በጠቀስነው ጥቅስ ከሰማይ በታች እንድንድንበት ዘንድ የተሰጠ ስም ያለው አዲሱን ስም ለአዲሱ ሰው ለማስተዋወቅ ነው እንጂ የሚያወጣ መድኃኒት አይደለም። ብዙ ገንዘብ የሚጠይቅ አይደለም። ታውቃላችሁ፣ ዛሬ አገር ቤት በሽተኞች በሁለት ይከፈላሉ። ወደ ጸበል የሚሄዱና ወደ ውጭ ሀገር የሚሄዱ ታውቃላችሁ። ወደ ሸንኮራ፣ ወደ ዝቋላ፣ ወደ እንጦጦ የሚሄዱ፣ ወደ ጎጃም፣ ወደ ጎንደር ጸበል ፈለቀ በተባለ ቁጥር በእሷቸውን ቆሏቸውን አንጠልጥለው በታክሲ በአውቶ እየተንገላቱ የሚሄዱ አሉ። ጥቂቶች ደግሞ ወደ ታይላንድ፣ ወደ ደቡብ አፍሪካ፣ ወደ አሜሪካ ወደዚያ የሚመጡ አሉ። ማን እንደሚድን ግን እግዚአብሔር ነው የሚያውቀው። ታውቁታላችሁ። መቼም ዝርዝር ጉዳይ አልገባም። አሁን ታይላንድ ሄዶ ለመታከም፣ ደቡብ አፍሪካ ሄዶ ለመታከም ምን ያስፈልጋል? ገንዘብ ያስፈልጋል። ይሄኛው መድኃኒት ግን ኢየሱስ የሚለው መድኃኒት ግን ድሆችም ሀብታሞችም ፕሮፌሰሩ፣ ገበሬው፣ ጠቅላይ ሚኒስትሩ፣ ዘበኛቸው፣ ሚሊዮነሩ በዓለም አንደኛ የሆነው ሀብታም ቢመጣ ይህን ስጋ ይህን መድኃኒት መጠቀም ይችላል አይችልም?
ይችላል።
በዓለም አንደኛ የተባለ ድሃ፣ አንደኛ ድሃ የለም፣ አብዛኛው ብዙ ስለሆነ ብዙ ድሆች ናቸው። አንደኛ ሀብታም እንጂ አንደኛ ድሃ የለም። ለካ ድሃው ብዙ ስለሆነ ተውት እና ይሄ ለሀብታም ለድሃ የሚባል መድኃኒት ይለያያል?
አይለያይም።
አይለያይም። ሁሉ እኩል የሚበላው መድኃኒት፣ ሁሉ እኩል የሚጠጣው መድኃኒት። እንደውም ከክርስቶስ እኮ ስሞች አንዱ እኮ አምላከ ነዳያን ይባላል። የድሆች አምላክ ነው። የድሆች አምላክ ይባላል እግዚአብሔር። አንዱ ስሙ ነው፣ የመገለጫ ስሙ። ስለዚህ ይሄ መድኃኒት ገንዘብ አይመጥነውም። ድሃም ይበላዋል፣ ሀብታም ይበላዋል። ሁለተኛ፣ ሶስተኛ መድኃኒት ለሕፃናት፣ ለወጣቶች፣ ለአዛውንቶች የተለያየ መድኃኒት ነው የሚሰጠው አይደል? አንዱ መድኃኒት ለምሳሌ ለ6 ወር ሕፃን የሚሰጠውና ለ30 ዓመት የሚሰጠው ጎረምሳ የሚሰጠው መድኃኒት አንድ አይነት መሆን አለበት የለበትም። ለሕፃኑ እንዲጣፍጠው ተደርጎ ይሰጧል። ፈረንጆቹ ጎበዞች ናቸው። ለትልቁ ደግሞ ጎምዘዝ እንዲል ይቋቋሟልና ጎምዘዝ ያለ መድኃኒት ይሰራል። ስለዚህ የሕፃናትና የሽማግሌ የወጣቶች መድኃኒት፣ የጎልማሳው መድኃኒት አንድ አይነት ነው በሀገሩ አይደለም።
አይደለም።
ይሄኛውን መድኃኒት ግን የ40 ቀን ሕፃንን፣ የ80 ቀን ሕፃንን፣ የ40 ዓመት ጎረምሳ፣ የ80 ዓመት ሽማግሌ ይቀበሉታል። የእድሜ ክልል የለውም። ይክበር ይመስገን እግዚአብሔር።
አሜን።
ሁሉን የሚፈውስ ነው። ሁሉን የሚያድን ነው። ስለዚህ ይህ መድኃኒት ምን የሚል ስም ወጣለት ብያችኋለሁ?
ኢየሱስ።
ኢየሱስ። ለዚህ ነው በቅዳሴ ማርያም አባ ሕርያቆስ ረዘመ እንዴት ትምህርቱ እስኪ ማርያም በሉ ቀጥል ማለታችሁ ነው አይደል?
አልረዘመም።
በጣም በቅዳሴ ማርያም እመቤታችን ከምትመሰገንባቸው ምስጋናዎቿ መካከል አንዱ ቅዳሴ ማርያም ይባላል። ታውቁታላችሁ። አሁን በፍልሰታ ቅዳሴ የሚቀደሰው ቅዳሴ ማርያም፣ ውዳሴ ማርያም ብዙ አይነት ነው ምስጋናዋ። ከነዛ ትናንት ነግሬያችኋለሁ አይደል? ስለ እመቤታችን ለተነገሩ ምስጋናዎች ርዕሳቸው ማን ነው ብያለሁ? አይ አይ ርዕሳቸው የት ነው ያለው?
መጽሐፍ ቅዱስ።
ምን ውስጥ አለ? ምን ይላል? ምን ይላል? እነሆ ትውልድ ሁሉ ምን ይለኛል? ብፅዕት ይሉኛል። የተአምረ ማርያም ርዕሱ ማን ነው?
የሉቃስ ወንጌል።
ይህን ቃል በሉት። አሁን ያልኳችሁ የተአምረ ማርያም ርዕሱ ማን ነው? ትውልድ ሁሉ የውዳሴ ማርያም የቅዳሴ ማርያም ርዕሱ ማን ነው?
ብፅዕት ይሉኛል። ትውልድ ሁሉ ያመሰግኑኛል።
የሰኔ ጎልጎታ የራእየ ማርያም በስንክሳሩ በማህሌቱ በቅዳሴው በውዳሴው ለሚነሳው ለእመቤታችን ምስጋና በጠቅላላ ርዕሱ ማን ነው? እነሆ ትውልድ ሁሉ ብፅዕት ይሉኛል።
ትውልድ ሁሉ ያመሰግኑኛል።
ለምሳሌ በጋዜጠኛ ወርጄ ወርጄ ስቱዲዮ ገብቼ በቴሌቪዥን ቋንቋ ነግሬያችሁ እናንተ እንድትረዱት ብለን እንጂ እኮ የረቀቀ ምስጢር እኮ አጥተን በሚገባችሁ ቋንቋ እንናገር ብለን እኮ ነው ምዕመናን። እና በቅዳሴ ማርያም ላይ ምን ይላል? ኦ ማርያም በእንተ ዝናፈቅረኪ ወነዐብየኪ እስመ ወለድኪ ለነ እብላ ጽድቅ ዘበአማን ወስትየ ሕይወት ዘበአማን። ማርያም ሆይ እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን። ምክንያት ለመወደድ መቼም ምክንያት ያስፈልጋል አይደል? እንደው ብድግ ብሎ የሚወድ አለ ምዕመናን ታውቃላችሁ፣ እህቶቻችን ዝም ብሎ የሚወዳችሁ ሰው አለ? የለም። እንደዛ ከሆነ ውሸቱ ነው። ወይ ገንዘባችሁን ፈልጎ ነው፣ መልክ ከሌላችሁ ገንዘባችሁን ፈልጎ ነው ማለት ነው። ዝም ብሎ ከወደደ መመራመር አለባችሁ። ከጀርባ የፈለገው ነገር አለ። ዝም ብሎ የሚወድ እንደውም አንድ የቆየ አንድ መጽሐፍ ሳስነብብ ያለምንም ወጪ የሚወደዱ ሕፃናትና አበባ ብቻ ናቸው። አሁን ሕፃን ለመወደድ የ2 ዓመት የዓመት ሕፃን ማንም ይስመዋል፣ ይገርማቸዋል። ወደ 15 ወደ 16 ዓመት ሲደርስ ግን መልኩን እያየ ጠባዩን እያየ ነው። ዝም ብሎ የሚስም የለም። መለኪያ ያስፈልጋል። አበባ ማየታችሁ እንደሆነ ማንም አበባ ይወዳል። ወደ ዛፍነት ሲያድግ ግን መጥረቢያ ነው የሚፈልገው። ማንም የሚያይ የለም። እና ዝም ብሎ መወደድ ይቻላል?
ይቻላል አይቻልም? ሀብት ያስፈልጋል፣ ጉልበት ያስፈልጋል፣ ዝና ያስፈልጋል፣ ስልጣን ያስፈልጋል። እንደው ዝም ብለን እኮ ሳንወድ ያጨበጭብላቸው ሰዎች እኮ አሉ፣ እልል ያልናቸው ሰዎች እኮ አሉ። ጉልበታቸውን ብለን እንዳይደቁሱን፣ ሀብታቸውን ብለን እንዳያካፍሉን፣ ዝናቸውን ብለን ደግሞ ሲያጨበጭቧቸው ያጨበጭብናቸውም አሉ። ዝናቸው ሲረግፍ፣ ሀብታቸው ሲያልፍ፣ መልካቸው ሲለወጥ ጭብጨባችን አብሮ የቀነሰባቸው ሰዎች እኮ አሉ አይደል? ሯጮቻችን ሩጫ ሲያቆሙ እኮ የእኛ እግርና የእነሱ እግርና የእኛ እጅ እኮ አብሮ ነው ያቆመው። እነሱም አቆሙ፣ እኛም አቆሙ። ምክንያቱም ምንም ያስጨበጭ ምክንያት እነሱ ቤት ሄደን አናጨበጭ፣ የት እናውቃቸዋለን? ዘመድም አያጨበጭብላቸው እንኳን እኛ። አሁን ሊቁ አባ ሕርያቆስ ምን አለ? ድንግል ሆይ እንወድሻለን፣ እናከብርሻለን፣ ከፍ ከፍም እናደርግሻለን አለ። ምክንያቱም እጥር ምጥን ባለ ቋንቋ ተናገር። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እውነተኛውን የሕይወት ምግብ ወልደሽልናልና እውነተኛውን የሕይወት መጠጥ ወልደሽ። ስለዚህ ወደንሽ ዝም ብለን አይደለም ነው፣ ለትብብር አይደለም ነው፣ ለልግስና አይደለም ነው። ምክንያት አለን ነው አይደለ? ያለ ምክንያት አልወደድንሽም። ውዳሴ ማርያምሽን፣ ውዳሴሽን፣ ቅዳሴሽን ብንደግም፣ ብንጸልይ፣ ብንማጸን፣ ጽላት ብንቀርጽልሽ፣ ቤተክርስቲያን ብናንጽልሽ፣ በስምሽ ጽዋ ብንጠጣ ወደን አይደለም። ድንግል ማርያም ሆይ የሕይወት ምግብ የተገኘው ከአንቺ ነው። የሕይወት መጠጥ የተገኘው ላንቺ ነው። የበላንበትን ትሪ አንረግጥም፣ የጠጣንበትን ጽዋ አንሰብርም ነው ብለው ሊቃውንቱ ሊቁ የተናገሩ። ስለዚህ እመቤታችን ይህን መድኃኒት በአጭር ቋንቋ ተናገረ። የዘላለም ሕይወት የዘላለም መድኃኒት ማለት ነው። አሁን ቅድም በትምህርት የትምህርታችን ርዕስ ምንድን ነው?
መዳን።
አቤት በመዳን ውስጥ የተነተናቸው ነገሮች አይታችኋቸዋል?
መዳን። አዎ
አይታችኋቸዋል? ለመሆኑ ለመዳን የድንግል ማርያም ድርሻ አለበት የለበትም?
አለበት።
የቅዱሳን ድርሻ አለበት የለበትም?
አለበት።
ገድሉ ድርሳኑ በድህነታችን ውስጥ ድርሻ አለው የለውም?
አለው።
መድኃኒት ሲታዘዝ ይሄ መድኃኒት ወረቀቱ ነው የሚባለው ምን አለው እሱ አልሰማሁም መሰለኝ። እናንተ ታውቁታላችሁ። አሁን እሱ የጠራው አይደል? መጽሐፍ ቅዱስ ማለት መድኃኒታችን የታዘዘበት ወረቀት ማለት ነው። ምክንያቱም ስጋዬን የበላ ደሜን የጠጣ የት ነው ያለው?
መጽሐፍ ቅዱስ ውስጥ።
የት ነው ያለው?
መጽሐፍ ቅዱስ ውስጥ።
መጽሐፍ ቅዱስ ውስጥ። እኔ ሁልጊዜ ስለ መጽሐፍ ቅዱስ ብዙ ፕሮፓጋንዳ ይነሳል። መጽሐፍ ቅዱስ እንዲህ ነው፣ መጽሐፍ እንደዛ ነው። እኛ ከመጽሐፍ ቅዱስ ውጭ አንፈልግም። እኛም አንፈልግም፣ እንዴ እኛም አላልንም። መጽሐፍ ቅዱስ ግን መብራራት አለበት እያለ ነው። እስኪ አንድ ምሳሌ ልናገር። ለምሳሌ ኢየሱስ ክርስቶስ የተጠመቀው መቼ ነው?
በ30 ዓመት።
ኧረ ወሩ የምናከብረው እኛ ጥምቀት መቼ ነው የምናከብረው?
በጥር። በጥር።
ጥር መጽሐፍ ቅዱስ ግን ኢየሱስ ክርስቶስ በ30 ዓመቱ ተጠመቀ ይላል እንጂ በየትኛው ወርና በየትኛው ዓመት እንደተጠመቀ ይናገራል?
ጥር 11። አይናገርም።
በጣም ጥሩ። ትንሣኤን እናከብራለን። አሁን ፈረንጆችም እኮ Christmas ብለው ያከብራሉ ልደቱ። ትንሣኤውንም ደግሞ የሆነ በእንግሊዝኛ ጠርተውታል፣ በእሱ ያከብራሉ። ጥምቀቱንም ያከብራሉ። የሚያከብሩት እኮ በዚህ ወር በዚህ ቀን ብለው ነው። መጽሐፍ ቅዱስ ላይ ግን በዚህ ወር የተጠመቀው፣ በዚህ ሰዓት የተጠመቀው፣ በዚህ ቀን የተጠመቀው ተጽፏል?
አልተጻፈም።
አልተጻፈም። እኛ በቤተ ክርስቲያናችን ያሉት ተጨማሪ መጻሕፍት፣ እኔ ተጨማሪ ከምንላቸው እንደውም እኔ ማብራሪያ መጻሕፍት ጥቅማቸው ምንድን ነው ሲባል ቅድም እንዳልኩት ክርስቶስ ተጠመቀ፣ መጽሐፍ ቅዱስ ነገረ። መቼ ተጠመቀ? በስንት ሰዓት? በመቼ ወር? በየትኛው ቀን? ጥር 11 ማክሰኞ ቀን ከሌሊቱ 10 ሰዓት ተጠመቀ ይላል መጽሐፍ ቅዱስ። እድሜ ለሊቃውንት በረከታቸው ይድረሰንና ለእኛ ግን ነግረውናል። አሁን የብዙ ጊዜ አንድ ፓስተር ጋር ተነጋገርን። እኛ እኮ ሌሎች መጽሐፍት ያስፈለጉት መጽሐፍ ቅዱስ ሙሉ ለማድረግ ነው። አሁን ምን ይሏቸዋል? ብልጦቹ ምን ያደርጋሉ? ዋናው መጠመቁ ነው። በጥር ይጠመቅ። ይህ ተስፋ የቆረጠ ሰው የሚያስወራው ይህ ተስፋ የቆረጠ ሰው ተስፋ መቁረጥ የሚጠቁ በዚህ ነው። ዋናው ዳቦውን የትም ይጋገር። አንድ ጊዜ ብቻ በልቶ ይቆማል። መጋገሪያው ካልታወቀ የት ማን የጋገረው? መጣራት እኮ አለበት። አሁን ይህን ስትነግሯቸው እኛ ጉዳያችን መዳን እንጂ በታኅሳስ ይጠመቅ፣ በጥር፣ በየካቲት ይጠመቅ፣ በመጋቢት ሌሊት ይጠመቅ ምን አገባ? እንዴት ነው የማያገባ? እንዴት ነው የማያገባ? ያገባናል እንጂ ስለሚያገባን ሊቃውንተ ቤተ ክርስቲያን ይህን በልተው ተንትነው አስቀምጠውልናል። ስለዚህ ለመዳን እነዚህ ሁሉ ማወቅ ያስፈልጋል ማለት ነው። ምዕመናን በደቀ መዝሙር ስር ምን ያደረገ ደቀ መዝሙር ማለት እኔና እናንተ ደቀ መዝሙር አይደለም። ገና ለደቀ መዝሙርነት አልበቃም። ለደቀ መዝሙርነት የበቁ ቅዱሳን አባቶቻችን ናቸው። እኔ ክርስቶስ እንደመሰልኩ ማንን ምሰሉ? እኔን ምሰሉ። እነ ቅዱስ ጳውሎስ ናቸው። እነዚህ ምን ይባላሉ? አነ ውእቱ ጉንደ ወይን ዘአንትሙ አዕጹቂሁ፣ እኔ የወይን ግንድ ነኝ አለ ክርስቶስ። እናንተ ምንድን ናችሁ አለ? ቅርንጫፎች ናቸው። በነገራችን ላይ ጭራሮ ታውቃላችሁ? ጭራሮ ምንድን ነው?
ደቃቃ እንጨት።
በጭራሮና በቅርንጫፍ መካከል ያለው ልዩነት ለነገረኝ ከራሱ ተቀብዬ ብር እሸልማለሁ።
ለኛ
ነገር የለኝም። እሺ እስቲ ንገረኝ።
ጭራሮ የወደቀው የወደቀው ጭራሮ ይባላል።
አቤት የወደቀው ጭራሮ ይባላል።
የደረቀው እዛው ግንዱ ላይ ያለው ነው።
ቅርንጫፉስ? በጣም ጥሩ። አሁን አንድ ዛፍ ዛፍ ለመባል ምን ያስፈልገዋል?
ቅርንጫፍ፣
ከላይ ስር ያስፈልገዋል። አሁን ርዕሱን ይዛችሁ ተናገሩ።
ስር ስር፣ ግንድ፣
አንድ ዛፍ ዛፍ ለመባል ምን ያስፈልገዋል? ቅርንጫፍ ያስፈልገዋል አይደል? ቅርንጫፍ የሌለው ዛፍ ይባላል? ግንድ ይባላል። በግንድና በዛፍ መካከል ለይታ። አሁን ክርስቶስ የወይን ግንድ ነኝ ሲል ዝም ብሎ መላመላውን የቆመ ግንድ ማለት አይደለም። ይሄ ግንድ ምን አለው? ምን አለው? ቅርንጫፍ አለው። እኔ የወይን ግንድ ነኝ፣ እናንተ ምንድን ናችሁ? ቅርንጫፍ ናችሁ። ቅርንጫፉ ደግሞ ከግንዱ ተወልቆ ተገንጥሎ ሲወድቅ ምን ይባላል? ጭራሮ ይባላል። አሁን በቤተ ክርስቲያን ያሉት ጭራሮና ቅርንጫፍ ናቸው። ለምሳሌ ቅዱስ ጴጥሮስ ቅርንጫፍ ይባላል። ከማን ጋር ስለተጣበቀ? ይሁዳ ምን ይባላል? ጭራሮ። ከምን ስለተገነጠለ? ከግንዱ ስለተገነጠለ።
ከግንዱ
ጭራሮ ምን ይደረጋል?
ለእሳት።
ይነዳል። ይሄ እንደው በወንጌል ላይ ይነበብላችሁ በመድኃኒዓለም የሳስቡ ብታሉ እግዚአብሔር ይፈርድበታል። አንጣው ወንጌል መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ የዮሐንስ ወንጌል ምዕራፍ 15 እስኪ ጮክ ብላችሁ
የዮሐንስ ወንጌል ምዕራፍ 15።
በነገራችን ላይ በመጨረሻ አጭር ቅኔ ነግሬ ተረጉምላችኋለሁ። ደስ ይበላችሁ፣ አይክፋችሁ። የት እንበለው መስጊድና እንለው እናንተ ካሰባችሁ ጎሽ እንዴት ነው? እሺ እያወጣን
አዎ፣ ምዕራፍ 15 ቁጥር 1።
ከቁጥር 1 እሺ በሉ።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የማያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኋችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ።
እሺ በቃ ይሄ ነው። እንዴት ደስ እንደሚል መሰላችሁ ሲሰሙ ቢያንስ ቢያንስ ጭራሮ እንኳን ብሆን አንነድም እኛ መልሰን የመቃጠል ተስፋ እያንዳንዱ ወደ ዛፉ እየጠበቅን ነው። ግን ለጊዜው አሁን ባለው ሁኔታ የወይን ግንድ ማን ነው?
ጌታችን ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ።
ጮክ ብላችሁ ንገሩ። የወይን ግንድ ማን ነው? ቅርንጫፎቹ እነማን ናቸው?
ቅዱሳን።
ቅዱሳን አባቶቻችን ናቸው። ጻድቃን ሰማዕታት ናቸው። ምክንያቱም ቅዱስ ጴጥሮስ ያን ጥቅስ መልሼ ልጥቀሰው። እኔ ማንን እንደመሰልኩ ክርስቶስ እንደመሰልኩኝ እናንተ ደግሞ ግንዱ ማን ነው? ቅርንጫፉ ማን ነው? ቅዱስ በንባቡ መሰረት ግንዱ ማን ነው? ግንዱ ማን ነው? ኢየሱስ ክርስቶስ። ቅርንጫፉ ማን ነው?
ቅዱስ።
ቅዱስ ጳውሎስ። ቅርንጫፉ ማንን ይመስላል?
ግንዱን።
ለምሳሌ የብርቱካን ግንድ ቅርንጫፍ ይኖረዋል። የሚያፈራው ምንድን ነው?
ብርቱካን።
አቤት ፓፓዬ ይጠበቃል?
ብርቱካን።
ከዛ አቮካዶ ይጠበቃል?
አይጠበቅ።
አይጠበቅም። ከሕይወት ግንድ ከክርስቶስ የተጣበቁ ቅዱሳን እነሱ ፈዋሽ ናቸው። ለምሳሌ ግንዱ ክርስቶስ፣ የሕይወት ዛፍ ክርስቶስ በልብሱ ደም ሲፈሳት የነበረችውን ሴትዮ በልብሱ ጫፍ ምን አድርጓል? አድኗል። ቅርንጫፉ ቅዱስ ጳውሎስ ደግሞ በሐዋርያት ሥራ ምዕራፍ 19 ላይ ከልብሱ ጫፍ እየተቆረጠ እየተወሰደ ድውይ ይፈውስ ነበር። ይሄ ከማን ያገኘው ነው?
ከክርስቶስ።
ከግንዱ ያገኘው ነው። በነገራችን ላይ ቅርንጫፉ የሚለመልመው የሚያብበው የሚያፈራው ንጥረ ነገሩን አፈሩ በየት በኩል እየተላለፈልን ነው? በስሩ እየተላለፈልን ከግንዱ ጋር የተገናኘ ነው። ቅርንጫፉ የተቆረጠ ቅርንጫፍ የሚደርቀው ለምንድን ነው?
ስለተለየ።
በስር በኩል ያገኘ የነበረው ማዕድን ንጥረ ነገር ምን ያደርጋል? ያጣል ማለት ነው። እኛ ጊዮርጊስ፣ ተክለ ሃይማኖት፣ አርሴማ፣ ክርስቶስ ሰምራ፣ ኢየሉጣ፣ ቂርቆስ፣ ጎርጎርዮስ፣ ባስልዮስ፣ ኤጲፋንዮስ፣ ዮሐንስ አፈወርቅ፣ ቄርሎስ ብለን የምንጠራቸው ቅዱሳን ሁሉ በሕይወት ግንድ ክርስቶስ ላይ የበቀሉ ቅርንጫፎች ናቸው። አሁን እነዚህ ሰዎች ቅድም ያልኳችሁ በዘመናችን የመጡ ባዶውን ለማስቀረት የሚሰሩ ሰዎች ናቸው። በእርግጠኝነት መናገር ስላለብኝ ነው። በዚህ ጉዳይ ጠልቄ ብዙ ደፍሬ ጥላቻ እንዳይመስል ብዙ ጊዜ አሁን ግን እቅጩን መናገር መቻል አለብን። ምዕመናን ሌባውን ሌባ ማለት አለብን። ሌባውን ሌባ ካላሉ ይሰርቃል። እንዲያውም ካዩኝ እስቃለሁ
ካላዩኝ ይሰርቃል።
ተረታችን ሌባ ሰውዬው ሊሰርቅ ሄዶ ለካ ባለቤቶቹ አሉ ደህና ዋላችሁ ብሎ ፈገግ ብሎ መጣ። ባይኖሩ ምን ለማድረግ ነበር?
ለመስረቅ።
እነሱ ከሌሉ ዕቃቸውን ለመውሰድ። አሁን ግን በዘዴ አሁን የመጡት ሰዎች እኔ ካዩኝ እሰርቃለሁ፣ ካላዩኝ ካዩኝ እስቃለሁ፣ ካላዩኝ እሰርቃለሁ። አይ እኔ ሰው የፈለገውን ማመን ይችላል። ምንም ጥያቄ የለው። ሲፈልግ እቤቱ ቁጭ ብሎ ሚስቴ አምላኬ ናት ማለት ይችላል። አልጋዬ አምላኬ ነው ማለት ይችላል። ቤቴ አምላኬ ነው ማለት ይችላል። መኪናውን አምላክ ማለት ይችላል። የኛ ዓላማ ግን ይሄንን ጉንፋኑን እሰው ላይ አያጋባ፣ በቤተ ክርስቲያን ስም አይሁን የኛ ጥያቄ። እኔ ድንግል ማርያምን አልቀበልም ማለት መብቱ ነው። ቅዱሳን አልቀበልም ማለት መብቱ ነው። ታቦቱን ጽላቱን አልፈልግም መብቱ ነው። ገድሉን ድርሳኑን አልቀበልም ማለት መብቱ ነው። ይህን ካልፈለገ ሌላ ቦታ አለ። ሌላ ቦታ ሂዶ ግን ይህን መሳደብ አይቻልም። መብት ህግ አይፈቅድም። በነገራችን አንድ ሰው ብድግ ብሎ መሳደብ መብት አይፈቅድም፣ ህግም አይፈቅድም። ስለዚህ እኔ አሁን ቅድም የነገርኳቸው መዳን ብለን የተነሳንበት የትምህርት ርዕስ የሚያገለግለው ለመዳን አንዱን ጥሎ አንዱን አንጠልጥሎ አይሆንም። ንኛ ጋር ግንዱን ከነ ቅርንጫፉ እንያዘው፣ ንጉሱን ከነ ሰራዊቱ እንያዘው፣ ሰማዩን ከነ ከዋክብቱ እንያዘው እያለ ያለ ዳቦውን ፈልገን መሶቡን አንገፍትር ነው እያለ ያለ። ውሃውን ፈልገን መጠጫውን ብርጭቆ አንስበር እያለ ያለ ነው። ቤተ ክርስቲያኒቱን ከነ ትውፊቷ ከነ ስርዓቷ ከነ ባህሏ እንጠብቃት ነው እያለ ያለ ነው። እምነቱን በእኛ ልክ ቀደን አንስፈው እያለ ነው። አሁን ነግሬያቸዋለሁ። ምዕራባውያኑ እዚህ ደረጃ አሽቆልቁለው ተንኮታኩተው ወንድና ወንድ እስከ ማጋባት የደረሱት አጥሩን አፍርሰው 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 እዛ የደረሱት ዝም ብሎ በአንድ ጀንበር የደረሱ አይመስላችሁ እንዴ? ባለቤቱ ካልናቁ ባለቤቱ ካልናቁ።
አጥሩን አይነቀንቅ፣ አጥሩን አይነቀንቅ።
ለምሳሌ አንድ ሰው ድንጋይ ወርውሮ ይሄን ልብሴን መቶት ቢሄድ ይሄ ሰውዬ መቶኛል አልመታኝም?
መጥቷል።
ገብቷቸዋል። ሰውዬው ድንጋይ ወረወረ፣ ልብስ ይሄን ነጠላዬን መቶኝ አለፈ። ይሄ ሰውዬ መቶኛል አልመታኝም? ለማን የወረወረው?
ደርሶ
ለእኔ የወረወረው። ልብሴን መቶ ያለፈው በእሱ ማለም ባለመቻሉ የተነሳ። ስለዚህ አይ ልብሴን ነው የመታው ችግር የለም ብዬ አላልፍም። እኔ ሄጄ ከሳለሁ ፍርድ ቤቱ። ስርዓቷ ሲነካ፣ ትውፊቷ ሲነካ፣ ባህሏ ሲነካ ሊያቃጥላችሁ ይገባል። ሊያንገበግባ ስንት ሰው ይደግፈዋል፣ ስንት ሰው ያጨበ አይደለም። እሱ ይሄ ክርስትና ጠባይ፣ ይሄ የፓርላማና የስቴዲየም ጠባይ ነው። የኳስ ሜዳ ጠባይ ነው። አንድ ኳስ ቡድን ቲፎዞ ከሌለው የሚከፍል የለም ብር ተጫዋች በሚሊዮን ብር ዶላር መግዛት ይዘጋል። አንድ ፓርላማ አጨብጫቢ ከሌለ ፓርላማ ይበተናል። በሃይማኖት ጠባዩ እንዲህ አይደለም። ሲፈልጉ ያምናሉ፣ ሳይፈልጉ ይተውታል። ምን አገባን? ያው በዚህ ልጨርስ ነው። በጣም ይቅርታ። በማቴዎስ በዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስ ክርስቶስ እንጀራ አበርክቶ አበላ። ታውቃላችሁ። በሁለት ዓሣና አምስት እንጀራ ባርኮ 5000 ሰው ተመገበ። እንዲያውም ሕፃናትና ሴቶች አልተቆጠሩም ይላል መጽሐፍ ቅዱስ። ሊቃውንት ሴቶች አልተቆጠሩት ብዙ ስለማይበሉ ነው ብሏል። ልክ ነው፣ ልክ ነው።
በአደባባይ
በአደባባይ አይበሉም። አሁን ድሮ እናቶቻችን ጨዋ ናቸው አይደሉም? እንግዲህ የዘመን መለኪያ ነው እሱ። ፊት ለፊት አይበሉም ነበር እናቶቻችን፣ ታውቃላችሁ፣ ያፍሩ ነበር። ዛሬ እህቶቻችን አደባባይ ገብተው ቁርጥ ቤት ገብተው ቁርጥ አዘው መጠጥ አዘው ይጠጣሉ ይባላል። እንግዲህ የስልጣኔ መለኪያ ያለ ገደብ መብላት ከሆነ ጥሩ ነው ይበላል። ግን ወንጌል ላይ ስንት ሺህ ሰው በላ ነው የሚለው እንጀራውን? 5000 ዘእንበለ አንስት ወደቅ ከሴቶችና ከህፃናት ውጭ ማለት ነው።
5,000 ወንዶች በስተቀር።
እንግዲህ ቢያንስ እንዲያው 5000 ወንድ ካለ 5000 ሴት 5000 ሰው ወደ 15 ሰው በልቷል ማለት ነው። ከዚህ እንጀራ ተአምሩ እኮ በሌላ በኩል አልተገለጠለትም እንጂ ድንቅ ነው። እና ኢየሱስ ክርስቶስ እንጀራ አበርክቶ ሲያበላ ጠላቶቹ አይሁድ፣ ጸሐፍት፣ ፈሪሳውያን ይጠሉት የነበሩ እንግደል ብለው ሲያሴሩ ሲዶልቱ የነበሩ ሰዎች ወይፈቅዱ ያንግስዎ ሊያነግሱት ወደዱ። እንዴ እንደዚህ አይነት ሲታመሙ ይፈውሳል፣ ሲራቡ ያነሳል፣ ያበላል ማለት በድሮ ቋንቋ ሲሞቱ ያስነሳል። ይህን ቢያነግሱት ምን ይብሳል ብለው እናንግስ ብለው መጥተዋል። ክርስቶስ ግን የመጣው ሆድ ገበሬ የሚሞላውን ሆድ ለመሙላት ሳይሆን የነፍስን ረሃብ ለመሙላት፣ የህሊናን ረሃብ ለመሙላት። ይሄኛውንማ ገበሬ ይሞላዋል፣ ስንዴና ጤፍ ይሞላዋል፣ ስጋ ይሞላዋል። የክርስቶስ መወለድ አይጠይቅም እኮ ይላል። ከዛ በኋላ እናንተ ለማያልፈው ምግብ ስሩ፣ ይሄ አሁን የበላችሁት እንጀራ ያልፋል። እናንተስ ለአንድ ቀን የበላችሁት፣ አባቶቻችሁ በምድረ በዳ 40 ዓመት ሳያቋርጡ በልተውታል። ግን እንደ ቅጠል ረግፈው፣ እንደ ግንድ ተረብርበው፣ እንደ ሻሽ ተነጥፈው በምድረ በዳ አፈር ሆነው ነው የቀሩት። ይህ ቁም ነገር አይምሰላችሁ። ይልቁንስ ይህን ተዉትና ስጋዬን ብሉ ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያለው ብሎ ወደ ጠጣር ትምህርት ገባ። ያ ሁሉ ሲንጋጋ የነበረው ሴቱ ወንዱ ሁሉ አንዳንድ እያለ አንዳንድ እያለ አንዳንድ እያለ ያ ሰፊ ጉባኤ ባዶውን ቀረ። ሐዋርያት ደነገጡ። አጃቢው ሲበዛ ደስ ይላል። የእኛ ሰው ታውቃላችሁ፣ ለሮጠ ማጨብጨብ ይወዳል። እግር ለሌለው ነው እኛ ቦታ የሌለን እንጂ ለሮጠ ማጨብጨብ እንዴ እንደው እኮ የተራበ ከመጋበዝ እኮ የጠገበ መጋበዝ ነው የምንወደው አይደል? ለምን ይመስላችኋል? አንደኛው ነገ ውለታ ይመለሳል፣ ሁለተኛ ወጪ ይቆጥባል። ብዙ ምግብ ሳይፈጅ በቀላሉ ምስጋና ይገኛል። የተጠማ ከማጠጣት ይልቅ የሰከረ መጋበዝ ቀላል ነው። አንድ ጠርሙስ ጠጥቶ በቃኝ እኮ ነው። የተጠማው ገና ጠምቶ መጀመሪያ ጥሙን ቆርጦ ከዛ ወደ እርካታ ነው፣ ከዛ ወደ ስካር እስኪመጣ ስንት መጠጥ ጨርሶ ነው። እኛ ብርቅ ስለሆነ እኛ የሰከረ ነው የጠገበ ነው የምንፈልገው። እግዚአብሔር ግን ባህሪው እንዲህ አይደለም እና ህዝቡ ተበተነ። ሐዋርያት ጥያቄ ጠየቁ። እጹብ ዝንቱ ነገር ወመኑ ይክል ሰሚዖቶ፣ ጌታ ሆይ ይሄ ትምህርት ከባድ ነው፣ ማን ሊሰማው ይችላል? የትኛው ትምህርት?
ስጋዬና ደሜ።
ስጋዬን ብሉ። አይሁድም ጠይቀዋል። እፎ ይክል የሀበነ ስጋሁ፣ እንዴት ስጋውን ሊሰጠን ይችላል? ይሄ ሶስት ክንድ ከስንዝር ሰው ነው። እንደው እንብላው እንኳን ብንል ላይላፈስ ለዚህ ሁሉ ሰው አንዳንድ ጉራሽ ደርሰዋል ብለው ተራ ፍልስፍና ገብቶ ባዷቸውን ቀሩ ሰዎቹ። እና ሐዋርያት ኧረ ጌታ ሆይ ትምህርቱ ከባድ ነው፣ ማን ሊሰማው ይችላል? በሌላ ቋንቋ ሲተረጉም ምን ማለት ነው? ትምህርቱን ቀይረው ማለት ነው አይደል? ተከታይ ከሚያጥ ከሚጎልብህ ለምን ትምህርቱን አትቀይረውም ማለት። ክርስቶስ ግን ለእኛም ጭምር የሚሆን ትምህርት ሰጠ። አንትሙኒ ትፈቅዱ ትሑሩ፣ እናንተ ልትሄዱ ትፈልጋላችሁ። እንኳን 5000 ሰው 12ቱም ራሱ መቀነስ አለበት አለ ክርስቶስ። ከ12ቱም ራሱ አንዱ ተቀነሰ፣ ስንት ቀረ?
11።
11 ቀረ። ቅዱስ ጴጥሮስ ተቀብሎ መቼም ፈጣን ነው። ቅዱስ ጴጥሮስ በጣም የምወደው እንደው ልበቀና ፈጣን ደግ የልቡ የሚናገር ሽማግሌ ነው። ክርስቶስ ሲከተል የቅዱስ ጴጥሮስ በሽምግልና ነው፣ ግን በትምህርት ላይ ፈጣን፣ ቶሎ ይጠይቃል፣ ቶሎ ይመልሳል። ክርስቶስ ይወደው ነበር። እየወደቀ እየተነሳ እየተሳሳተ መልሶ እያስነሳ አይዞህ በርታ እንደማለት ማለት ነው። ከዛ በኋላ ጌታ ሆይ የዘላለም ሕይወት አንተን ትተን ወዴት እንሄዳለን አለ። ስለዚህ አሁን ክርስቶስ ብዙ ተከታይ ከማግኘት ለማግኘት ስጋው ስለ ስጋው ደግሞ ከማስተማር ይልቅ ምኑ መቀጠል ነበረበት? እንጀራው መቀጠል ነበረበት አይደል? አላደረገው። 3 ዓመት ከ3 ወር ሲያስተምር እንጀራ አበርክቶ ያበላው ሁለት ጊዜ ብቻ ነው። አንድ ጊዜ 5000 ሰው በላ፣ አንድ ጊዜ 4000 ሰው በላ። በጠቅላላ ስንት ሰው ተመገበ? 9000 ሰው ተመገበ። በኢየሩሳሌም ስንት ረሃብተኛ ሞልቶ ነበረ። ነገር ግን እሱ የመጣው እንደኛ ተአምር እያደረገ ተከታይ እያንተለተለ አጨብጫቢ እያፈራ የሚጠፋ ህዝብ አይደለም፣ ወደ ድነት የሚመጣ። ዛሬ እኛ እንደምታውቁት ብዙ አድናቂ አለን በየቦታው በየሄድንበት፣ በየሱቁ፣ በየሆቴሉ፣ በየታክሲው፣ በየአውቶቡስ። አሁን እዚህ እንኳን ኤርፖርት ዲሲ ስንት ሰዎች አሉ። እንደው አዲስ መጋቢ ይላሉ ሰዎች። እኛን ሰው ብሎ ቁም ነገር ስማችን ሸምድደውታል። ይገርማቸው ወይ አይፈውስ ምንም እኮ ባዶ ስም እኮ ነው የሸመደዱት። ግን ኢየሱስ ክርስቶስ ያስተማረው ትምህርት የደጋፊ ብዛት ሊያመጣ አልቻለም። እውነት ነው፣ ሀቅ ነው። ከኮሶና ከስኳር ማን ይጣፍጣል?
ስኳር።
ማን ይጣፍጣል? ግን ማን ያሽራል? ኮሶ። ኮሶ ነው የእግዚአብሔር ቃል። ግን ምን ያደርጋል? ይፈውሳል። ስለዚህ ምዕመናን የምናስተምራችሁ ትምህርት የምንነግራችሁ ሀቁን ነው። ይህ መለየት አለበት። መድረክ ላይም ስንጨማለቅ አቁም ማለት መቻል አለብን። እኔ አሁን ትውልዱ ያለመደው ምንድን ነው? እኔ ወይ ወጥቼ ከቤተ ክርስቲያን ውጭ የሆነ ትምህርት ሳስተምር ድንግል ማርያም ላይ አፌን ስከፍት፣ ቅዱሳን አፌን ስከፍት፣ ቤተክርስቲያን ሳላግጥ ውረድ ማለት አለባችሁ። እንደ ከየመኑ ስንት ዘፋኝ እየተጎተተ ወረዳል እንኳን ባለሙያ እንዴ እናንተ ብራችሁን ከፍላችሁ እዝናና ተብሎ ገብቶ ዘፋኙ ሲጨማለቅ ናውረድ ማለት አለ። ጎትቶ ያወርደዋል እኮ ባለሙያ። እናንተ ማውረድ አለባችሁ። እኔም ብጨማለቅ ናውረድ ማለት አይ ለምን ጳጳስ አይሆንም?
አንዳንድ ዶክተሮች እኮ በጫት ምናምን ዱርዬዎች መመርቀር እንደሰማው መርቀው ጤነኛ እግር በሽተኛውን እግር ቆርጣ ጤነኛ ቆርጦ እኮ ነው ይባላል። ሰምታችኋል? አሁን አዲስ አበባ ባለፈው ሕክምና ሰምተናል። ሴትዮዋ አንዷ እንቅርቷን ለማስወጣት ትመዘገባለች፣ አንዷ የኩላሊት የሐሞት ጠጠር ታስወጣ ትመዘገባለች። አጅሬ ገልብጦ የኩላሊት ጠጠር የሌለባትን የሌለ ነገር አወጣ ሆዷን ቀዶ ሰውየው ተከሶ በሐኪም በፍርድ ቤት አዲስ አበባ ሚዲያ ላይ ሲወራ ሰምቻለሁ። እነዚህ የአንገት ሆድ የሚቀዱ መናፍቃን ሲመጡ አቁም፣ እዚህ ላይ ቀይ መስመር አለ። የፈንጅ ወረዳ ይባላል። ቀይ መስመር እኮ አለ። በፖለቲካ እንኳን ጠቅላይ ሚኒስትር ቀይ መስመር አለ አሉ። ቀይ መስመር ያለፈ ይቀምሳል። በሃይማኖት ቀይ መስመር አለ። እማንደራደር አሁን በድንግል ማርያም በመጻሕፍቱ በድርሳኑ በተአምሩ በሥጋ ወደሙ በንስሐ በታቦቱ በጽላቱ በመስዋዕቱ በስርዓተ ቤተክርስቲያን ለሰከንድ የመደራደር መብት የለም። በሰው ንብረት አንደራደር። በዚህ ላይ አቋም መያዝ አለባችሁ። ይሄ አለው አይደለም። ጥላ ምዕመናን ምዕመናን፣ እኔ አምና ውጭ ሲኖዶስ ሄጄ ሰብኬያለሁ። ገለልተኛ ሄጄ ሰብኬያለሁ። አገር ውስጥ ይሄን ያደረገው እኛ ስርዓቱ ስለምንጠራው አይደለም፣ መናፍቅነት ስላለብንም አይደለም። ፍቅር ይመጣል ብለን ነው። የጥላቻው ግድግዳ ይቀደዳል ብለን ነው። ተለያይተን እንቀራለን ብለን ነው። የሀገሬ ጉዳይ ስለሚያንገብግበኝ ነው። መለያየት ስለሚያቃጥለኝ ነው። ነገር ግን እንዲህ አይነት ዘላኖች ለንግግራቸው ኃላፊነት የማይወስዱ ትዝ ያላቸው የሚቀረሱ ሲመጡ ግን አቁም